ይሰማል ብላችሁኛል። ስለዚህ እንቀጥላለን። ለሆነ ሰው ለአንድ ሰው ሊሆን ይችላል የመጣሁት። ባለፈው ሜሊ ስትመሰክር ሰምታችኋል። በቀን ገብተን ቃል በቃል በሕይወቷ ሲፈጸም መስክራልን አለች ሜሊ እና እሷም ስትመሰክርልን ነበረ። ሊያደርግ ያለውን ያውቃል። ትላንትና Clubhouse ውስጥ በጣም የሚገርም ጊዜ ነበረን። ግቡና እዩት፣ YouTube ላይ ተለቋል ስብከቱ። ስለነዛ ሁለት እንስቶች የዛሬ ዓመት በዚህ ጊዜ ብሎ ኤልሳ የተናገረውን አንስተን ነበር ስንካፈል የነበረው ትንቢታዊ ቃል ነበረ። ስለዚህ የዛሬ ዓመት በዚህ ጊዜ ማለት የሚችል እግዚአብሔር ብቻ ነው። ማለት ከመጀመሪያ መጨረሻው መናገር የሚችል ማለት ነው። እግዚአብሔር ሲናገር ራሱን ታምኖ ነው የሚናገረው። አንደኛ። ሁለተኛ ንግግር፣ የእግዚአብሔር ድምፅ፣ የእግዚአብሔር ንግግር እናንተ ቤት አለ ማለት ጌታ ወደ ሕይወታችሁ ሊመጣ ድልድይ ሆኗል ማለት ነው። የሚመጣበት ጉዳይ አለው። ወደ ቤታችሁ የሚመጣበት፣ ወደ ሕይወታችሁ የሚመጣበት፣ ታሪካችሁን የሚቀይርበት ጉዳይ አለው ማለት ነው። ሃሌሉያ፣ ስሙ ይባረክ። የእናንተን ነገር ሊቀይር፣ የእናንተን ሕይወት ሊቀይር ጉዳይ አለው። ትዝ ይላችሁ ከሆነ አልዓዛር ከመሞቱ አስቀድሞ የመጣ ድምፅ ነበረ። አልዓዛር ከመሞቱ አስቀድሞ እነ ማርታ እነ ማርያም ቤት የመጣ ድምፅ አለ። ምን የሚል ድምፅ ነው ያ ድምፅ? የእግዚአብሔር ክብር ሊገለጥበት እንጂ ለሞት አይደለም የሚል። አይታችኋል። አንዳንድ ጊዜ ድምፅ መጥቶ ነገሩ እየባሰ ሊሄድ ይችላል፣ የከፋ ሊሄድ ይችላል። እግዚአብሔር ከተናገረው በተለየ አቅጣጫ ነገራችሁ ሊሄድ ይችላል። ግን እርግጠኛ ሆኖ ድምፁ ካለ፣ የነገራችሁ ካለ፣ የነገራችሁን ሊያደርግ ወደ ህይወታችሁ ይመጣል። ኢየሱስን ቢታንያ መንደር ያመጣ ነገር ምንድን ነው ብትሉት የተናገርኩት ቃል አለ። ምን የሚል ቃል? የእግዚአብሔር ክብር ሊገለጥበት እንጂ ለሞት አይደለም የሚል። ሃሌሉያ። የእግዚአብሔር ድምፅ መጥቷል እዛ ሰፈር። ነገር ከመሞቱ በፊት፣ አውራቂስ ከመምጣቱ በፊት፣ ነውጡ ከመምጣቱ በፊት እግዚአብሔር የተናገራቸው ቃል አለ፣ የገባላቸው ኪዳን አለ። ጌታ ሊከብርበት ነው ብሏቸዋል። ሃሌሉያ። ስለዚህ ነገር ከመበላሸቱ በፊት አስቀድሞ የተነገረ ድምፅ ስላለ ያ ድምፁን ሊፈጽም መጣ። ከዛ አልዓዛር መነሳት፣ የተገነዘው መፈታት፣ ብዙ ነገሮች ሆኑ በዛ ቤተሰብ ውስጥ። እናንተ ቤት ድምፅ ካለ፣ እናንተ ቤት ንግግር ካለ፣ እናንተ ቤት የእግዚአብሔር ቃል ካለ ሊፈጽም ይመጣል። ያንን የተናገረውን ነገር ሊፈጽም የዛሬ ዓመት በዚህ ጊዜ ብሎ የዛሬ ዓመት በዛው ጊዜ ነው የመጣው። ስለዚህ ይህን ትንቢታዊ ቃል ትላንት ማለት ዛሬ ሌሊት በ Clubhouse የነበረንን በጥቂቱ ነው የነገርኳችሁ። ግቡና ሙሉውን ስሙት፣ YouTube ላይ ትባረኩበታላችሁ። መንፈስ ያልፍባችኋል። ብዙ ምስክርነት እየሰማሁ ነበረ። እየሰማሁኝ ኃይል ተሞላሁ፣ እየሰማሁ መንፈስ ወረደብኝ፣ እየሰማሁ እንዲህ ሆንኩ ያሉ የነገሩኝ ሰዎች አሉ በውስጥ መስመርና ስሙት፣ ይጠቅማችኋል። ኢየሱስ ጌታ ነው። ዛሬ አንድ መልእክት ነው የምናገረው። አንድ ሰበር ዜና ነው የምናገረው። ያው ቀን ከገባን ሰበር ዜና ነው ብያቸዋለሁ። ያለ ፕሮግራም፣ ያለ እቅድ፣ ያለ ሰዓት፣ ያለ ጊዜያችን ስለሆነ ማለት ነው። እግዚአብሔር አንዳች ነገር ሊያደርግ ነው ብዬ አምናለሁ፣ ጌታን ስለማምነው። ሉቃስ ምዕራፍ 13 ቁጥር 10 ላይ ያለ ቃል፣ በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች፣ እርሷም ጎባጣ ነበረች ይላል። ሃሌሉያ። የድካም መንፈስ ከዛ በኋላ ያጎበጣት ድካም መንፈስ አለባት፣ እንደገና ጎብጣለች። ቀና ማለት የማትችል አንዲት ሴት ነበረች ነው የሚለው። ቀና እንዳትል ያደረጋት፣ እንድታጎብጥ ያደረጋት ደግሞ መንፈስ ነበረ ነው የሚለው። የሚገርማችሁ ይቺ ሴት ብትጠይቋት ኢየሱስ እሷን ሳይፈታት፣ ኢየሱስ እሷን ከማግኘቱ በፊት ብታገኟት ብትጠይቋት መንፈስ ነው አትላችሁም። ለምን? የአብርሃም ልጅ ነች። ለምን ከ church አትጠፋም? ከምኩራብ አትጠፋም። በየጊዜው ምኩራብ የምትሄድ ነች። በየጊዜው የምታመልክ ነች። በየጊዜው የጌታን ፊት የምትፈልግ ነች። የኪዳን ልጅ ነች። ነገር ግን ያጎበጣት ነገር ነበረ። ቀና እንዳትል ያደረጋት ነገር ነበረ። ሕይወቷ ላይ ምስጋና እንዳይሆን ያደረጋት ነገር ነበረ። ስለዚህ ጌታ ስለገለጠው ነው አሁን እንደዚህ ተጽፎ የምታዩት። ነገሩን ሲገልጠው ያደከማት ነገር አለ አለ። ያ ያደከማት ነገር ግን መንፈስ ነው አለ። ሃሌሉያ፣ ስሙ ይባረክ። ከዚች ሴት ድካም ጀርባ ያለው መንፈስ ነው አለ። ከአንዳንድ ሐዘኖች ጀርባ፣ ከአንዳንድ አለመሳካቶች ጀርባ፣ ከአንዳንድ ውድቀቶች ጀርባ፣ ከአንዳንድ ስብራቶች ጀርባ ያለው መንፈስ ነው፣ ክፉ መንፈስ። ጌታ ይገስጸዋል። ሃሌሉያ።
ከዚች ሴት ጀርባ ከመጉበጧ ጀርባ መንፈስ አለ። አይገርምም? ካጎበጣት ነገር ጀርባ መንፈስ አለ። ካደከማት ነገር ጀርባ መንፈስ አለ። ግን እሷ አታውቀውም። ግን ፕሮግራም ትፈጽማለች፣ ስራ ትፈጽማለች፣ ምኩራብ ትሄዳለች። ጎብጣም ቢሆን አትቀርም። ከትላንት ወዲያ ስለ ኤማኦስ መንገደኞች ስንነጋገር ደክመውም ስለ ኢየሱስ ያወሩ ነበር እያለን ስናወራ ነበር። ደክመው ጠውልገው ወዳልተፈለገ ቦታ እየሄዱ ስፍራቸውን ለቀው እየሄዱ የሚያወሩት ግን ስለ ኢየሱስ ነበር። በቃልና በተግባር ብርቱ የነበረው ነቢይ ይላሉ። ሃሌሉያ። በድካም ውስጥም ሆኖ ሊወራ የሚችለው ነገር ኢየሱስ ነው። ዝለውም ኢየሱስ። እቺ ሴት እንደሱ ነች። ዝላለች። ያደከማት ነገር አለ፣ ያጎበጣት ነገር አለ፣ ቀና እንዳትል ያደረጋት ነገር አለ። ግን ከ church አትቀርም፣ ከእግዚአብሔር ቤት አትቀርም። መንፈሳዊ ነገር ሊነገርባቸው ከሚችልባቸው ስፍራዎች አትቀርም። እቀናለሁ ብላ አይደለም የምትሄደው። ጉብጥናዬ ይፈወሳል ብላ አይደለም የምትሄደው። ልታመልክ ነው የምትሄደው። ሃሌሉያ። ነገ ይሁን ነገር ይደረግልኛል ብላ አይደለም የምትሄደው። ታውቃቸዋለች መምህራኖቹን፣ ታውቃቸዋለች ፈሪሳኖቹን። ረጅም ዘመን ከነሱ ጋር ኖራለች። ፈውሴን አገኛለሁ፣ ፈውሴን እቀበላለሁ ብላ አይደለም እየሄደች ያለችው። የምትሄደው ጌታዋን ልታመልክ ነው። ሰው ተስፋ አይቆርጥም። 18 ዓመት ሙሉ የሚያደክም ነገር ላይዋ ላይ እያለ፣ የሚያጎብጥ ነገር ላይዋ ላይ እያለ ግን ትሄዳለች። ሃሌሉያ። እንዲህ አይነት ሰዎች አላችሁ። የተለያየ ነገር እያደከማችሁ ግን ጌታን የምትወዱ፣ የተለያየ ነገር ወደኋላ እየጎተታችሁ ግን ከእግዚአብሔር ቤት ማትርቁ፣ የተለያዩ ነገሮች እየገፏችሁ እንደ ሐና እየተገፋችሁ ግን ለእግዚአብሔር ክብር የምትሰጡ፣ እኔ በአምላኬ ልቤ የጸና ነኝ የምትሉ አላችሁ። የቤተ መቅደሱ አገልጋይ ኤሊ አንቺ ሴት አንቺ ሰካራም አላት። እስከ መቼ ነው ስካርሽ አላት። አዲስ ወይን ጠጅ ጠጥተሽ ነው ምንድን ነው ጉዳዩ አላት። እንደሱ አይደለም ጌታዬ፣ እኔ ልቧ የተሰበረባት ሴት ነኝ አለች። በአምላኳ በእግዚአብሔር ፊት ጸሎቷን የምታፈስ ሴት ነኝ። እንዳሰብካት ሴት ምናምንቴ አይደለሁም። በወይን ጠጅ የምሰክር አይነት ሴት አይደለሁም። እኔ ማለት አለችው ለልቧ ሐዘን የበዛባት ልቧ የተሰበረባት በጌታዋ ፊት የምታነባ የምታለቅስ ሴት ነኝ አለች። አትገርምም? አልሆነልኝም ብላ ቤት አልዋለችም። ብዙዎቻችን እኮ የሆነ ነገር ሳይጎድል ሲቀር church የሆኑ ሰዎች ጋር ስንጣላ፣ ከፓስተሮች ጋር ስንጣላ፣ በሆነ ነገር መስማማት ሲያቅተን ምን ችግር አለው ቤቴ ቁጭ እላለሁ ብለን እንተዋለን። ሐና እንደሱ አላደረገችም። ትሄዳለች ልታመልከው፣ ትሄዳለች ፊቱን ልትፈልገው፣ ትሄዳለች ወደ ጌታዋ። ጉዳዩዋ ከሰው አይደለም። ሃሌሉያ። የሚያደክም ነገር አለ። አዎ። የሚያዝል ነገር አለ። አዎ። ያጎበጠ ነገር አለ። አዎ። አንድ ቀን መሲሁ ይመጣል። አንድ ቀን አዳኙ ይመጣል። አንድ ቀን ታዳጊው ይመጣል። እስከዛ ግን እሄዳለሁ እያለች ትሄዳለች፣ ታመልካለች። አንድ ቀን እንደ ልማዷ ስትሄድ ዋናውን አገኘችው። ሃሌሉያ። የዛሬ አስተማሪው መሲሁ፣ የዛሬ አስተማሪ ንጉሱ፣ የዛሬ አስተማሪ ታዳጊው ጌታ ነው። ፈሪሳውያን አይደሉም። ዛሬ መድረኩን የያዘው ኢየሱስ ነው። የዛሬ የሰንበት ምኩራብ አገልግሎት የተያዘው በኢየሱስ ነው። ስሙ ይባረክ። ሃሌሉያ። በጣም ሰሞኑን ደጋግመን እየተነጋገርንበት ያለ ቃል አለ። ከትላንት ወዲያ ሁለቱ መበለቶች ሁለቱ ዳኞች የሚል ስናይ ነበር አይደል? ሁለቱ መበለቶች፣ አንዷ መበለት መሲህም አዳኝም ታዳጊም እንዳለ ማታቅ፣ አንዷ ደግሞ ወደ አመፀኛው ዳኛ የምትመላለስ፣ ሉቃስ 7 እና ሉቃስ 18 ያሉትን ሁለቱን ስናይ እያነጻጸርን ስናይ ነበር። የእግዚአብሔር ዳኝነትና የአመፀኛው ዳኛ ዳኝነት፣ የሁለቱ መበለቶች ደግሞ አንዷ እስኪፈረድላት ድረስ የምትሄድ፣ አንዷ ግን አዳኝም እንዳለ ማታቅ፣ ደግሞ ደጋግሞ ሞት የጎበኛት፣ ሐዘን የጎበኛት፣ ስብራት የጎበኛት፣ መከራ የጎበኛት ሴት፣ ስለ ሁለቱ ሰዎች ስናይ ነበር። ምን እንደሚል ታውቃላችሁ? እዛ ክፍል ላይ ኢየሱስም አያት ነው የሚለው። መበለቲቱን አያት። ሃሌሉያ! አያት መበለቲቱ። እዚህም ክፍል ላይ ያ ቃል ይደገማል። ያ ቃል ይደገማል። ምን ይላል? ኢየሱስም ባያት ጊዜ። ዛሬ የሚታይ አንድ ሰው አለ። እኔ በእምነት እናገራለሁ። በጌታ መታየት የሚሆንለት አንድ ሰው አለ። አያት ኢየሱስ ምኩራብ ውስጥ እያለች እስከ ችግሯ የምትመጣ፣ እስከ ችግሯ የምታመልክ፣ እስከ ችግሯ ጌታን የምትፈልግ፣ እስከ መከራዋ ጌታን የምትፈልግ ሴት አያት፣ ጠራት። አይቷት አላለፈም። አያትና ጠራት።
አንቺ ሴት ከድካምሽ ተፈተሻል አላት። ልድገመው ቃሉ፣ ጻፉልኝ በጌታ መልእክት ስለሆነ። አንቺ ሴት ከድካምሽ ተፈተሻል አላት፣ እጁንም ጫነባት፣ ያን ጊዜም ቀጥ አለች። ውይ ሃሌሉያ! እንዴት አይነት ደግ ጌታ ነው! አንቺ ሴት ከድካምሽ ተፈተሻል አላት። ካደከማት፣ ካጎበጣት፣ ካዛላት ነገር ምን ሆነሻል አላት? ተፈተሻል አላት። ቀጥሎ ምን አደረገባት ይላል? እጁን ጫነባት። እጁን ጫነባት። ስንት ነገር በሕይወታችን ላይ እጆቻቸውን ጭነውብናል አይደል? ለዚች ሴት ኢየሱስ እጁን ጫነባት። እጁን ጫነባት። ያን ጊዜ ቀጥ አለች። ይሄ ነው ዋናው መልእክቴ። ቀጥ አለች ይልና እግዚአብሔርንም አመሰገነች ይላል። አያችሁ፣ ለካ ያጎበጣት መንፈስ ነው እንዳታመሰግን ያደረጋት፣ ቀና እንዳትል ያደረጋት፣ የእግዚአብሔርን ፊት እንዳታይ ያደረጋት፣ አቀርቅራ እንድትሄድ ያደረጋት፣ ራሷን እንድትደፋ ያደረጋት፣ በሕይወቷ ላይ መከራዎችን በማፈራረቅ በሕይወቷ ላይ ሰልፍን በማዘውተር ቀና ብላ እንዳትሄድ ያደረጋት መንፈስ ነበረ። ኢየሱስ አያት። ሃሌሉያ። አንዳንዶቻችን እርግጠኛ ሆኜ ልንገራችሁ፣ መንፈስ እንኳን እንደሆነ ማናቅ ሰዎች አለ። በቃ ተደጋጋሚ የሆነ አጋጣሚ የሚመስለን የሆነ በቃ ድንገት የሆኑ ነገሮች እኮ ይመሳሰሉብናል። እንትና ጋ የሆነ እንትናም ጋ፣ አያቴም ጋ ነበረ፣ እናቴም ጋ፣ እኔም ጋ፣ ወንድሜም ጋ፣ እህቴም ጋ፣ አክስቴም ጋ እንደዚህ አንድ አይነት የሆኑ ኪሳራዎች፣ አንድ አይነት የሆኑ ውድቀቶች፣ አንድ አይነት የሆኑ ሀዘኖች፣ አንድ አይነት የሆኑ በሽታዎች፣ አንድ አይነት የሆኑ ስብራቶች። ወገኖች normal አይደለም። ከአንዳንድ ነገሮች ጀርባ መንፈስ አለ። አውቃለሁ አማኞች እንደሆነ አብዛኞቻችን፣ ግን ባለፈው ብያቸዋለሁ። እናንተን ባያገኝ የእናንተ በሆነ ነገር ሊያገኛችሁ ይዞራል። ይዞራል። የድካምህን ፍሬ ሊበላ ሲፈልግ አንተ ትሰራለህ። እዛ ጋር የሆነ ሰውዬ በሱ ቁጥጥር ስር ያለውን ሰውዬ ያሳምማል። ማሳከሚያ ላክ ትባላለህ። ትሰራለህ፣ ይወስደዋል። ገብቷችኋል? መንገዱ ብዙ ስለሆነ ካልነቃንበት፣ ካላየ ነው። ኢየሱስ አያት፣ መንፈስ መሆኑን አወቀ። ከሴትዮዋ ጀርባ፣ ከመጉበጧ ጀርባ፣ ከማዘኗ ጀርባ፣ ከቀና እንዳትል ከሆነችበት ጀርባ ክፉ መንፈስ እንዳላየ ኢየሱስ አየ። ስለዚህ በኢየሱስ ስትታይ ቀና ማለት ሆነላት። በኢየሱስ ስትታይ ማመስገን ሆነላት። ለዚህ ነው በአንዳንድ ጉዳዮች ጀርባ ክፉ አለ እምላችሁ። በአንዳንድ ጉዳዮች ጀርባ ክፉ አለ። ተደጋጋሚ የሆኑ ኪሳራዎች፣ ተደጋጋሚ የሆኑ ስብራቶች፣ ተደጋጋሚ የሆኑ መከራዎች ካሉ ከዛ ጀርባ ክፉ አለ፣ ክፉ አለ። እሺ በደንብ detail እንየው ይሄንን ክፍል ራሱ ማለት ነው። ቀጣለች፣ እግዚአብሔርን ማመሰገነች። የምኩራብ አለቃው ግን ኢየሱስ በሰንበት ስለተፈወሰ ተቆጥቶ፣ ዝም ብሎ አይደለም፣ ጀርባው ላይ አለ የሆነ፣ ተቆጥቶ መለሰና ሕዝቡን ሊያሰናብታቸው የሚገባ ሊሰራባቸው የሚገባ 6 ቀኖች አሉ። እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ተቆጣ ሰውየው። ለምን ፈውስ ያስቆጣል? ለብዙ ዘመን ዕውር የነበረ ሰው ሲያይ ከተቆጣ ከጀርባ የሆነ ነገር አለ ማለት ነው። አይ ሰውየው ዝም ብሎ አይደለም የተቆጣው። ሰው እንዴት ተፈወሰ ብለህ ትቆጣለህ? እንዴት ዳነ፣ እንዴት ተከናወነ፣ እንዴት ነገሩ አማረለት ተብሎ ከተቆጣ ከጀርባው ያለ የሆነ ነገር አለ ማለት ነው። ሰውየው እጅግ ተቆጣ፣ ሊያሰናብታቸው ጀመረ። ጌታ መልሶ እናንት ግብዞች አላቸው። በደምብ ስሙ፣ በደምብ ስሙ። እናንት ግብዞች ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ከግርግሙ ፈትቶ ውሃ ሊያጠጣው ይወስደው የለምን? ይህችም የአብርሃም ልጅ ሁና ከ18 ዓመት ጀምሮ ሰይጣን ያሰራት። አያችሁ፣ ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለው ይላል። አሁን ጉዳዩ እዚህ ጋር ነው ያለው። በዚች ሴት ህይወት ውስጥ እስራት አለ። ከመቼ ጀምሮ? ከ18 ዓመት ጀምሮ እስራት አለ። የምን አይነት እስራት ነው? የሰይጣን እስራት። የሰይጣን እስራት መቼ እንደጀመረ፣ የሆኑ የሆኑ ነገሮች መቼ እንደጀመረ፣ የሆነ ኪሳራችን፣ የሆነ ውድቀታችን፣ የሆነ ሀዘናችን መቼ እንደጀመረ እኮ እናውቀዋለን። ምንጩን ነው የማናውቀው።
ኢየሱስ የገለጠው እሱን ነው። ከ18 ዓመት በፊት እችን ሴት ብትጠይቋት፣ እንደው interview ብታደርጓት፣ እድሉን አግኝታችሁ ብታነጋግሯት ልትነግራችሁ የምትችለው የሆነ ጊዜ ቀደም ብሏል፣ ጊዜው አልፏል፣ ግን የሆነ ወይ በራስ ምታት ጀመረ ልትላችሁ ትችላለች። ወይ መንገድ ላይ ሄጄ የሆነ ሰው ቤት የሆነ ምግብ በልቼ ምናምን ልትላችሁ ትችላለች። መነሻ አለው። ያንን መነሻ ግን መነሻ ያደረገው ሰይጣን ነው ነው እያለ ያለው። ከ18 ዓመት ወደ ህይወቷ የመጣ ነገር አለ። ከዛ በፊት ያልነበረ፣ ከዛ በፊት በህይወቷ ላይ ያልነበረ፣ ከ18 ዓመት ጀምሮ ግን ወደ ህይወቷ የመጣ እስራት አለ። አስባችሁታል? የሆኑ ውድቀቶቻችንን አስቧቸው። የሆነ ዘመን፣ የሆነ ምዕራፍ፣ የሆነ ጊዜ በህይወታችን ላይ የሆኑ፣ በቤተሰቦቻችን ላይ የሆኑ፣ በዘሮቻችን ላይ የሆኑ ወደ ህይወታችን የገባ የሰይጣን የሆነ ነገር አለ። በዚች ሴት ከ18 ዓመት በፊት የነበረ ህይወቷና ከ18 ዓመት በኋላ ያለ ህይወቷ በጣም የተለያየ ነው። ምናልባት ከዛ በፊት ቀና ብላ የምትሄድ ሴት ነች። ምናልባት ከዛ በፊት እግዚአብሔርን በነፃነት የምታመልክ ሴት ነች። ከዛ ጊዜ ጀምሮ ግን አደከማት አንድ፣ አጎበጣት ሁለት፣ ቀና እንዳትል አደረጋት፣ ህመምተኛ አደረጋት፣ እግዚአብሔርን የምታመሰግን እንዳትሆን አደረጋት። ምን ሁና እያለ፣ የኪዳን ልጅ ሁና እያለ፣ የአብርሃም ልጅ ሁና እያለ። አንዳንድ ስራቶች አሉ በህይወታችን ላይ የሚመጡ ከጠላት የሆኑ፣ ግን እኛ አይ okay ምናምን ብለን የተቀበልናቸው በጌታ በኢየሱስ ስም ይፈርሳል። አሜን በሉ። አለመከናወን ከሆነ፣ ከጀርባ ክፉ ካለ፣ ከጀርባ ሰይጣን ካለ፣ ከጀርባ አጋንንታዊ ስርዓት ካለ፣ ከጀርባ ድግምት ካለ፣ ከጀርባ የትኛውም የጠላት እቅድ ካለ በናዝሬቱ ጌታ በኢየሱስ ስም ይቆረጣል። የሚያምን ሰው አለ? የሚያምን ሰው አለ? ተመሳሳይ የሆነ በሽታ አያት ላይ የነበረ አባት ጋር መጥቶ አንተ ጋር ከመጣ መቆረጥ አለበት። መቆረጥ እርግማን እየተከተለ ነው። የሆነ ሰንሰለት አለ እየተከተለ የመጣ፣ የሆነ ቀንበር አለ እየተከተለ የመጣ። አንዳንዶቻችን ግን accept አድርገነዋል። ከዘራችን እኮ ነው፣ normal እኮ ነው፣ በዘራችን ውስጥ ያለ ነው ብለን ተቀብለነዋል። ኢየሱስ ያን ነገር normal አይደለም አለ። ከጀርባ ሰይጣን ነው ያለበታል። ከዚች ሴት መጉበጥ ጀርባ ያለው ሰይጣን ነው። እንዴት ደስ ይላል! ሃሌሉያ! ጌታ ሲገልጥ ደስ ይላል። ገለጠው፣ የተሸሸገበትን መሸሸጊያ ገለጠው። በነገራችን ላይ አንዳንድ የጠላት እቅዶች፣ አንዳንድ የጠላት ሀሳቦች የሚፈርሱት ሲገለጡ ነው። በደንብ ስሙ። የሰይጣን ምሽጉ ሲፈርስ ነው የሚፈርሰው። መጽሐፍ ቅዱስ ምን ይላል? ዘዳግም ላይ፣ ዘዳግም 33 ላይ ምን ይላል? ጠላትህን ከፊትህ አውጥቶ አጥፋው ይላል። ምን ማለት ነው? ይገልጠዋል። አደባባይ ላይ የተሰወረበትን፣ የተሸሸገበትን፣ የሆነ ቦታ ላይ ተሰውሮ የተቀመጠበትን። ሁልጊዜ ጠላት ጨለማን ነው ተገን የሚያደርገው፣ አለማወቅን ነው ተገን የሚያደርገው። ባላወቃችሁት ነገር ላይ ቆሞ ነው እናንተን የሚዋጋችሁ። ለምሳሌ አንተ ክርስቲያን ነህ፣ ሰይጣን አንተ ላይ ምን ይሰራል ይልና የሆነች ትንሽ እውቀት የምትመስል ነገር ይሰጣል። ከዛ ግን የአያት የቅድመ አያት የሆነ ነገር የሆነ ነገር ተደራርቦ ይመጣል። ትሄዳለህ፣ አይከናወንም። ትሄዳለህ፣ ይበላሻል። ትሄዳለህ፣ የሆኑ ነገሮች ይመስላል። ምንድን ነው ግራ ይገባል። ልክ ስታውቀው ገብቷችኋል። ብርሃን ሲበራ ጨለማ የት እንደሄደ አናገኝም። ሌባ ሌባነቱን ካወቅከው ጀምሮ ሊሰርቅ አይችልም፣ ሊሰርቅ አይችልም። ከዚች ሴት ጀርባ የድካም መንፈስ ሆኖ እንደው ይደክመኛል ነው የምትለው። ሄዳችሁ ይደክመኛል፣ በቃ ሰውነቴ ይዝላል፣ ቀና ማለት አልችልም። ምን ሆነሽ ነው? እንደው ምን ገጠመሽ? አይ እንደው ቆይቷል ቆይቷል፣ የኔ ነገር ቆይቷል፣ የሆነ ዘመን ነው የጀመረኝ። ምንድን ነው እስኪ ምንጩ ምንድን ነው ብትሏት፣ እንደው ምች መሰለኝ ትላችሁ፣ እንደው የሆነ ነገር ነው፣ እንደው የሆነ ምግብ በልቼ ያልተስማማኝ ልትላችሁ ትችላለች። ኢየሱስ አላመቻመቸም፣ ሰይጣን ነው አለ። ከዚች ሴት ጀርባ ያለ፣ ከመጎስቆሏ ጀርባ ያለ፣ ቀና ካለማለቷ ጀርባ ያለ፣ ካለመሳካቷ ጀርባ ያለው ሰይጣን ነው አለ። ምን አድርጓታል? አጉብጧታል። ምን አድርጓታል? ቀና እንዳትል አድርጓታል። ስለዚህ ምን ልትሆን ይገባታል አለ? ልትፈታ ይገባታል። ዛሬ ይገባኛል የሚል አንድ ሰው አለ? አይ እኔ ምንም የለብኝም የሚል ካለ ደግሞ ቤተሰቦች ይፈታሉ። በዙሪያ ያሉ ሰዎች ይፈታሉ። ነፃ ነኝ የሚል ሰው ካለ በዙሪያ ላሉ ሰዎች፣ ለታሰሩ ሰዎች አምኖ ይስማ። ሃሌሉያ። ይሰበራል፣ ይሰበራል። ቀንበር ይሰበራል። ቀንበር ልትሄዱ ስትሉ ወደኋላ የሚጎትት የተለያዩ የመንፈስ አሰራሮች አሉ።
አንዳንዱ ቀን የሚጠብቅ እንደ ሚዲያም አይነት ሰልፍ፣ ሚዲያማውያን የእስራኤሉን ከብቶቻቸውን የሚልኩት መቼ መሰላችሁ? ቡቃያ ሲሆን ነው ይላል። ቡቃያን ነው የሚፈልገው። ቡቃያ ማለት ሲዘሩ ዝም ብለዋቸዋል። ስትጀምር ዝም ይላል። አንዳንድ ዝም ይላል። ትጀምራለህ፣ ትሄዳለህ፣ ትሰራለህ ምናምን። ከዛ ያንተ የህይወት ምዕራፍ የሚቀየርበት ደረጃ ቡቃያ ሲሆን ምን ማለት መሰለህ? ቡቃያ ማለት ነገ ሊያፈራ ነው። ቡቃያ ማለት ነገ ሊቀየር ነው። ነገ ህይወት ሊያልፍ ነው። ነገ ህይወት ምዕራፍ ውብ ሊሆን፣ ነገ ለብዙዎች ምስጋና ልትሆን ነው። ቀና ብለህ እግዚአብሔርን የምታመሰግንበት ነገር ሊሆን ነው። ስለዚህ ቡቃያ ሲሆን ግመሎቻቸውንና ከብቶቻቸውን ልከው ያስረግጡባቸው ነበር ይላል። ያስረግጡባቸው ነበር ይላል። ሃሌሉያ። የሚዲያም አይነት አሰራር ያለው መንፈስ አለ። ቀን የሚጠብቅ፣ opportunity የሚጠብቅ፣ ያንተን ድካም የሚጠብቅ፣ ያንተን የሆነ ነገር የሚጠብቅ፣ ልክ ግን ነገሬ ሊቀየር ነው፣ ነገሬ ሊያምር ነው፣ ነገሬ ሊሰራ ነው ብለህ አንተ ልክ በምስጋና ልትሞላ ስትል ይመጣና ያስጨነግፈዋል። በቃ ምን ይደረግ በቃ ምናምን ትላለህ። አንገት ያስደፋል። መንፈስ ነው። ንቁ። ሁለቴ፣ ሶስቴ፣ አራቴ፣ አምስቴ ተደጋግሞ በህይወታችሁ ላይ ጭንገፋ የሚያመጣ ከሆነ፣ ነገራችሁ ሊያፈራ ሲል፣ ነገራችሁ ሊቀየር ሲል፣ የህይወታችሁ ምዕራፍ የሚቀየርበት በራችሁ ሊከፈት ሲል እናንተ ጋር የሆነው ነገር ጋር እየመጣ እየዘጋ ካለ እሱ ሰይጣን ነው። ዛሬ ይመታል። የጭንገፋ መንፈስ ነው። የጭንገፋ መንፈስ። ሚዲያማውያን ከብቶቻቸውን ይልኩና ቡቃያን ያስረግጡ ነበር። ምን እንዳይሆን? እንዳያፈራ። አፈራ ማለት የሰዎቹ የነገ የመኖር ዋስትናቸው ሊስተካከል ነው። እህል ሊያገኙ ነው። ስንዴ ሊያገኙ ነው። በረከት ሊያገኙ ነው። በረከት ካገኙ ደግሞ ጠላቶቻቸውን ሊቋቋሙ ነው። አያችሁ፣ አንዳንዶቻችን የቤት ስራ እየሰጠን ነው ዘመናችንን ሁሉ ዋሻ ውስጥ የሚያኖረን። ስለዚህ ይህ ቀንበር እንዲህ አይነት የምናገረው ነገር የእናንተ ከሆነ በቃ ይሰበር እያላችሁ እሺ። ጭንገፋ ካለ በህይወታችሁ ላይ ጀምራችሁ የሆነ ቦታ ሊደርስ ሲል ነገራችሁን የሚዋጋ ካለ መንፈስ ነው። በጌታ አንምረውም፣ ክፉን አንራራለትም። እግዚአብሔር ያራራለትን አንራራለትም። ሌላው የአማሊቅ አይነት መንፈስ ነው። አማሊቅ የሆነ ዝርያ ሊሆን ይችላል፣ ግን ከጀርባ መንፈስ አለ። አንዳንዴ የመንፈስ አሰራር በሰዎች ተመስሏል። መጽሐፍ ቅዱስ ላይ እነ በለዓም፣ እነ ኤልዛቤል፣ እነ ምናምን ተብሎ ተመስለዋል። ግን እነሱ ወኪል ናቸው እንጂ መንፈሱ የሚሰራው ከጀርባ መንፈስ ነው። ለምሳሌ በእኛ ሀገር የአርሲዋ እመቤት ይባላል። የሆነች ሴትዮ እኮ ልትሆን ትችላል። ከጀርባ ግን የሚሰራው ታየ ምናምን የሚባል አለ። ወደ ሀረር አካባቢ፣ እኛ አካባቢ ጎለም የሚባል አለ። በሰዎች ነው የሚጠራው፣ ግን መንፈሱ በዛ ጀርባ ሆኖ ይሰራል። እየተወራረሰ ማለት ነው። ከልጅ ወደ ልጅ ወደ ትውልድ ወደ ምናምን እያለፈ የመንፈስ አሰራር። ለምሳሌ ኤልዛቤል የአክዓብ ሚስት የነበረች ሴት ነች፣ ግን ራእይ ላይ ታገኟታላችሁ። የኤልዛቤል አሰራር ራእይ ላይ ገብቶ ታገኛላችሁ። ያንን ሂደት የሚከተል የመንፈስ አሰራር ማለት። ስለዚህ አማሊቅ ስላችሁ የሆኑ ሰዎችን እንዳታስቡ። አማሊቃውያን በዛ ዘመን የነበሩ ሰዎች ናቸው። አሁን አሰራሩን ነው እየነገርኳቸው ያሉት። ሚዲያማውያን ሰዎች ናቸው። እንደውም የአብርሃም ልጆች ናቸው ሚዲያማውያን። አብርሃም ከኢጡራ ከምትባል ከወለዳቸው 6 ልጆች አንዱ ሚዲያም። ነገር ግን አሰራራቸው የተስፋውን ሕዝብ እስራኤልን የሚያስጨንቁ ነበሩ። ይስሐቅን የሚያስጨንቁ ነበሩ። በይስሐቅ ላይ የተዘራውን ዘር የሚረግጡ ነበሩ። እንዲህ አይነት ነገሮች ናቸው የነበሩት በሚዲያማውያን። አማሊቃውያን ደግሞ የአማሌቃውያን ባህሪ ደግሞ ምንድን ነው? ምን ያደርጉ ነበረ? ምንድነው የሚያደርጉት አማሊቃውያን? የድካም ቀን የሚጠብቁ ናቸው። እስራኤል ሲደክም ነው የሚመጡት። ሲዝል፣ ተስፋ ሲቆርጥ፣ ግራ ሲገባው፣ መሄጃ ሲያጣ መንገዱን ይዘጉበታል። በተጨነቀ ጊዜ፣ መጸለይ ባቃተው ጊዜ፣ ግራ በገባው ጊዜ፣ የእግዚአብሔር ስም መጥራት ባቃተው ጊዜ ይመጣሉ። አማሊቃውያን የበረታ ቀን አይመጡም። የአማሊቅ ባህሪ የድካም ቀን ነው የሚጠብቀው። ያንተን የውድቀት ቀን ነው የሚጠብቀው። ቁጭ ብሎ ውድቀትን የሚጠብቅ፣ ድካምህን የሚጠብቅ፣ ድካምን የሚጠብቅ። ስለዚህ ከዚህ ጀርባ ያለ የድካምን ቀን ጠብቆ ሊያጠቃ የሚፈልግ የአማሊቅ አሰራር፣ የአማሊቅ መንፈስ አሰራር። እግዚአብሔር ከምድረ ገጽ እንዲጠፉ ሲላቸው ለሙሴ ምንድን ነው ያለው? ሕዝቤ መሄጃ አጥቶ በደከመው ጊዜ መንገዱን ይዘጉበት ነበር። አየህ፣ የበረታ ቀን አይደለም የሚመጡት።
ዳዊት ትዝ ይላችኋል። አማሌቃውያን መጥተው ከተማዋን ሲያቃጥሉ፣ ጺቅላግ የምትባለዋን ከተማ ሲያነዷት፣ ዳዊት መሄጃ ሲያጣ፣ መሸሸጊያ ሲያጣ፣ በዚህ ሳኦል ሲያሳድደው፣ በዚህ ፍልስጤማውያን አንቀበልም ሲሉት አማሌቅ ድንገት መጣ፣ ብቅ አለ። የት ነበረ? ለምን ትላንትና ጎልያድን ሲጥል አልመጣም አማሌቅ? ለምን ዳዊት ብርቱ እያለ አልመጡም? በቃ አማሌቅ ከባህሪው የበረታ ቀን አይመጣም። የሚመጣው የደከምክ ቀን ነው። መጸለይ ሲያቅትህ፣ ማንበብ ሲያቅትህ፣ ተስፋ ስትቆርጥ፣ ግራ ስትጋባ፣ እንዲህ አይነት አሰራር ካለ አማሌቅ በጌታ በኢየሱስ ክርስቶስ ስም እንቆርጠዋለን። በተሰጠን የልጅነት ስልጣን የድካማችሁን ቀን የሚጠብቅ፣ በሕይወታችሁ ላይ ሐዘን ሊያመጣ የሚፈልግ የትኛውም አጋንንታዊ አሰራር በጌታ በኢየሱስ ክርስቶስ ስም የፈረሰ ይሆናል። በዚች ሴት ሕይወት ላይ ድካም፣ የድካም መንፈስ ከ18 ዓመት የጀመራት የድካም መንፈስ ያደክማታል፣ ያዝላታል፣ ተስፋ ያስቆርጣታል። ወደ ሕይወቷ የመጣ አንድ አጋንንታዊ ምክር አለ። ልንገራችሁ፣ እኛ በጌታ ስለሆንን ይገባናል፣ በደንብ ይገባናል። በውጭ ያሉ ሰዎች ላይገባቸው ይችላል። ማለት አንዳንዶቹ ላይረዱት ይችላል። ትንሽ እኔ ጠንቋይ ቤት አሳልፌያለሁ የተወሰነ ጊዜ ቀደም ባለው ዘመን እና ጎረቤታሞች ምሳሌ እንዲሆን ነው የምናገረው። ጎረቤታሞች ይጣላሉ። የዛሬ 25 ዓመት ምናምን ሊሆን ይችላል። በ12 በ13 ዓመት ነው የገባሁትና እድሜ እንዳታሰሉ ብዬ ነው። አባስታችሁ የሆነ ነገር የሰውዬ ሺህ ዓመት ነው እንደሚኖሩ እንዳትሉኝ እና በልጅነት ነው የገባሁት ለማለት እና የሚገርማችሁ ተጣሉ። የተጣሉት በዶሮ ነው። ዶሮዬን ወስደሻል አልወሰድኩም ምናምን ምናምን ተባብለው ማለት ነው። ያን ይሄ የሚያገሳው አንበስ ዶሮ ይሄ ትልቁ ማለት ነው፣ አውራ ዶሮ ነው የሚባለው። 3 ብር ከ50 5 ብር ግፋ ቢል 5 ብር። ሴቶቹ ዶሮ ደግሞ 3 ብር 2 ብር ከ50 ምናምን ነበሩ። እንግዲህ ዘመኑን አስሉት መቼ እንደሆነ። አሁን እንዳታስቡ፣ አሁን አይደለም ያኔ። እና ያቺ ሴት በዶሮ ምክንያት ተጣልታ ተጣልታ በስመ አብ ይኸው አባዝተው ቁጭ አድርገውታል እድሜን ፍጥነት ፍጥነት። እና ከዛ ምን ሆነ? መጣች፣ ተጣልተው ጠንቋይ ቤት መጣች። መታ ለጠንቋይ ምን አለችው? ጎረቤቴን እግሯን እንደ ቀጤማ አሽመድምደህ አስቀምጥልኝ፣ እኔ 100 ብር ስለትሳላለሁ አለች። እኛ ደነገጥን። 100 ብር ራሱ ስሙ ያስፈራል ሲጠራ፣ ያኔ 100 ብር ሲባል ራሱ በጣም ሞገስ አለው ስሙ ራሱ ማለት ነው። አስቡት፣ በ3 ብር ዶሮ ነው የተጣላችው ከጎረቤቷ ጋር። ለጠንቋዩ ስለት አስገባለሁ ያለችው 100 ብር ነው። ሰይጣን እንዴት አድርጎ ማስተዋሏ እንደወሰደው። ሴትዮዋ እኮ ወደ አእምሮዋ ብትመለስ ዶሮ እርባታ መክፈት ትችል ነበር በ100 ብር። ያኔ ማራናታ አጠገብ ያለው ዶሮ እርባታ ትገዛው ነበር፣ የእሷ ነበር የሚሆነው። ግን የተፈጠረውን ነገር ልንገራችሁ። ያችኛዋ ጎረቤት ውሃ ልትቀዳ ወንዝ ሄደች። ወንዝ ሄደች ውሃ ልትቀዳ፣ አንሸራቷት ወደቀች። እያየ ነው እግሯ እየቀጠነ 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 በጣም በቃ ሰላላ ሆነ እግሯ። ምን እንደተደረገባት አታውቅም። እኛ ግን እናውቃለን ቦታው ላይ ስለነበር። አስባችሁታል? ለሴትየዋ ምንድን ነው ለዚህ ምክንያትሽ ብትሏት ተንሸራትቼ ወድቄ ነው የምትላችሁ። አዳልጦኝ፣ ድንጋይ አዳልጦኝ፣ ወንዝ ላይ አዳልጦኝ ወድቄ ነው የምትላችሁ። ለሷ መውደቋ ነው በሽታው ያመጣባት። ከጀርባ ግን የተሰራባት መሳሪያ ነበረ፣ የክፋት መሳሪያ ነበረ፣ የድግምት መሳሪያ ነበረ። ምን እንደተደረገባት አታውቅም፣ አታውቅም። ግን ቆማ መሄድ አልቻለችም። ከዛ ጊዜ ጀምሮ እስከምትሞትበት ጊዜ ድረስ ሴትየዋ ቆማ ሄዳ አታውቅም። ለምን ካላችሁኝ ከጀርባ ሰይጣን ስለነበረ፣ ከጀርባ የተሰራባት የክፋት መሳሪያ ስለነበረ። ስለዚህ ልንገራችሁ ዛሬ የምናቀው የማናቀው በእኛ በቤተሰብ በዘር በትውልድ በአገር በተለያየ ምክንያት እየተቋቋመ የእናንተ ነገር ወደፊት እንዳይሄድ የሚጎትት ገመድ ካለ በጌታ በኢየሱስ ስም ዛሬ ይቆረጣል። የሚያምን ሰው አለ? በናዝሬቱ ጌታ በኢየሱስ ክርስቶስም ይቆረጣል። መጽሐፍ ሲናገር ወጥመድ ተሰበረ እኛም አመለጥን ነው የሚለው።
የሚሰበር ወጥመድ አለ። እግዚአብሔር የሚሰብረው ወጥመድ አለ። አንዳንዱን የምናውቀው፣ አንዳንዱን ማናውቀው። እንደ መልካም ነገር እኮ አንዳንድ የቤተሰቦቻችን መንፈስ ያወርሱናል። መልካም ነገር ያወረሱ ይመስል ሞትና ጭንገፋን ለልጆቻቸው ያወረሱ ቤተሰቦች አሉ። እነሱ ራሳቸው መስጠት ሳይበቃቸው ለዘሬ ለትውልዴ ይሄው ሰጥቻለሁ ብለው የሰጡናል። ይከታተለናል። ፈልገው አይደለም። አንዳንድ በውጭ ያላችሁ በጌታ ያልሆናችሁ ሰዎች ስሙኝ። ፈልጋችሁት አይደለም፣ ግን አያቶቻችሁ ሰጥተዋችኋል። ወደዳችሁም ጠላችሁም ሰይጣን የለም ብለህ ብታምንም ይከተልሃል። የለም ሰይጣን የሚባል ምድር ላይ የለም፣ እግዚአብሔር የሚባል ምድር ላይ የለም ብትልም ይከተልሃል። ለምን? የሚከተለው የደም ሐረግ ስላለ። አያቶች እኛ ዘራችን ትውልዳችን እድሜ ልካችንን እንገዛልሃለን፣ ልጆቻችን የልጅ ልጆቻችን ላንተ ሰጥተናል ብለው ስለት ከተሳሉ በጌታ አምነህ ያ ቀንበር እስካልተሰበረ ድረስ ይከተልሃል። ዘመንህን እድሜህን ይከተልሃል። እየተከተለ ነገርህን ያበላሻል። እየተከተለ ህይወትን ያበላሻል፣ ያመሰቃቅለዋል። በእንደዚህ አይነት መንገድ የሚሰቃዩ እጅግ ብዙ ናቸው። አገር ብትቀይር ይከተልሃል፣ ይከተልሃል። የሰለጠነ ሀገር ብትሄድ ይከተልሃል። መንፈስ ነው፣ መንፈስ ነው። መጽሐፍ እንደዚህ ይላል፣ ምሕረትና ቸርነት በህይወቴ ዘመን ሁሉ ይከተሉኛል። ምሕረት እንዲከተልህ ትፈልጋለህ? ይህንን የምህረት ጌታ የሆነውን በህይወት ላይ ስታነግሰው ያኔ ገመዱ ይቆረጣል። ያኔ አይኖች ይከፈታሉ። ያኔ ወጥመድ ይሰበራል። ያኔ የትኛውም አጋንንታዊ መሳሪያዎች ይፈርሳሉ። እግዚአብሔር ደግሞ መገለጥን ይሰጣል። ሁለተኛ፣ በጌታ ቤት ሆናችሁ ተመሳሳይ የሆነ case እንደው ችላ በማለት ሊሆን ይችላል፣ ባለማወቅ ሊሆን ይችላል፣ በመናቅ ሊሆን ይችላል። ግን ውጤቱ ህይወታችሁ ላይ ጠላት የሚያሰራቸው የተለያዩ ነገሮች እንዳለ የሚገባችሁ ሰዎች አላችሁ። እሱንም ጌታ ይሰብረዋል። ሃሌሉያ። እግዚአብሔር ብርሃን ያበራበታል። መጽሐፍ ሲናገር እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ አይከናወንም፣ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ ይላል። እግዚአብሔር የምትፈርዱበትን የጽድቅ ቃል ይሰጣችኋል። ሰንሰለቱን የምትቆርጡበትን የልጅነት ስልጣን ይሰጣችኋል። ወጥመዱን የምትሰብሩበትን ኃይል ያስታጥቃችኋል። መጽሐፍ ሲናገር እንደዚህ ይላል፣ አሴር ይላል ጫማው ብረትና ናስ ነው ይላል። ሃሌሉያ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይላል። ስለዚህ የለበስከው ጫማ ያደረግከው የጫማ አይነት የምትሄድበትን መንገድ ይወስነዋል። የምትለብሰው ጫማ ተጫሙ አይደል የሚለው፣ የምትጫማው ጫማ የምትሄድበትን ቦታ ይወስነዋል። ነጠላ ጫማ አድርገህ እሾሃማ ቦታ ላይ ብትሄድ ጫማውን አልፎ እሾህ ሊወጋህ ይችላል። ከስክስ ጫማ ያደረገ የወታደር ጫማ ያደረገ ሰው ግን እሾህ ይወጋኛል አይደለም ጊንጥ ይነድፈኛል፣ እባብ ይነድፈኛል ብሎ አይሰጋም። ለምን? ያደረገው ጫማ ከእባቡ በላይ ስለሆነ፣ ያደረገው ጫማ ከጊንጡ በላይ ስለሆነ፣ ያደረገው ጫማ ከእሾሁ በላይ ስለሆነ። ስለዚህ አሴር ምንድን ነው አለ? ጫማው ብረት ነው አለ፣ ናስ ነው አለ። ምን የሚያደርግ ነው? የሚረግጥ ነው። ሃሌሉያ! የሚረግጥ ነው። ይረግጣል። እየረገጠ ያልፋል። እየጨፈለቀ ያልፋል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? ስልጣንን ሰጥቻችኋለሁ። ታዲያ ለምንድን ነው የሚሰራው? ለምንድን ነው ታዲያ አጋንንታዊ የሆኑ ነገሮች የሚያደርገው ካላችሁ፣ ብዙዎቻችን እስከ ስልጣናችን እየተኛን ወይም ደግሞ የተሰጠንን የልጅነት ስልጣናችንን እየተጠቀምንበት ስላልሆነ። አንድ ቀላል ምሳሌ ላሳያችሁ፣ በጣም በሚገባን simple በሆነ ምሳሌ። አንድ ትራፊክ ቲሸርት ለብሶ ቢወጣ መኪናውን ቁም ቢለው ይቆማል? መልሱልኝ። በጣም ቀላል በሚገባን አገር ቤትም ከሀገር ውጭም ላለን ህጉ አንድ አይነት ስለሆነ USA የሚል ቲሸርት አድርጎ ወይ ደግሞ Nike የሚል ቲሸርት አድርጎ ሄዶ መኪናውን ቁም ቢለው፣ እኔ እኮ ትራፊክ ነኝ፣ የተመረቅኩበት ትምህርት ቤት እዚህ ቦታ ነው፣ እንደዚህ እንደዚህ በመስሪያ ቤቴ ተሸላሚ ትራፊክ ነኝ፣ ስለዚህ መቆም አለብህ ብሎ መኪናው ይቆማል? አይቆምም። መኪናውን የሚያስቆመው የሰውየው ቲሸርት ሳይሆን የሰውየው ኮፍያ ነው። ሰውየው ለትራፊክነት ብሎ የለበሰው የስልጣን ልብሱ ነው መኪናውን የሚያስቆመው። ስለዚህ ስልጣን ተሰጥቶኛል ብለህ ከተኛ ይሰራል፣ ጠላት ይሰራል። ለምን ደግሞ አይሰራም? ስልጣን አለ? አዎ። የልጅነት ስልጣን አለ? አዎ። እባብና ጊንጡን መርገጥ የምትችልበት ስልጣን አለ? አዎ። ግን በትርህን ይዘህ ከተኛ፣ የልጅነት ስልጣንህን ይዘህ ከተኛ ሊጨፍር ይችላል። ቤት ገብቶ እንደፈለገ ሊሆን ይችላል። ስለዚህ ተነሺ ነው የሚለው። ተነሺ፣ ትቢያሽን አራግፊ። ኢየሩሳሌም ሆይ ተነሺ፣ ዲቦራ ሆይ ተነሺ።
አንተ ስትነሳ ያኔ ጠላት ጉልበት አይኖረውም። አንተ ስትነሳ ያኔ በለዓም ጉልበት አይኖረው፣ ሟርተኛው ጉልበት አይኖረው፣ መተተኛው ጉልበት አይኖረው። ታፈርሰዋለህ። እግዚአብሔር መገለጥን ይሰጣል፣ አይኖችን ይከፍታል። ዝም ብለህ ንፋስ እንደሚጎስም በሰሜንም በደቡብም በምስራቅም በምዕራብም ያላችሁ ተጠራረጉ ምናምን አይደለም። የቱ ጋር አነጣጥረህ መምታት እንዳለብህ እግዚአብሔር ያበራልሃል። ምን አይነት ሰልፍ እንዳለ፣ ምን አይነት ተግዳሮት እንዳለ፣ ምን አይነት ጠላት እንዳለ፣ በየትኛው መልኩ መቃወም እንዳለብህ፣ በየትኛው የእግዚአብሔርን ቃል መምዘዝ እንዳለብህ ያሳይሃል። አንዴ ቀደም ብሎ አይተናል። የእግዚአብሔርን ዕቃ ጦር ሁሉ ትለብሳለህ። አንዳንዱ በእምነት ነው የምትመታው፣ አንዳንዱን ደግሞ የቃልን ሰይፍ መዘህ ነው የምትመታው። ሃሌሉያ። ብቻ አንድ ነገር ይሆናል። ወደ ህይወታችን በምንም አጋጣሚ የገባ አጋንንታዊ መሳሪያ በጌታ በኢየሱስም ዛሬ ይፈርሳል። የሚያምን ሰው አለ? በምንም ይግባ። ወንድማችን ኤፍሬም ዘምሯል። ስለ ኮረና አንድ መዝሙር ዘምሯል። በምንም ይምጣ በምንም ስላልገባው እኔም አልገባኝም። በእርግጥ ማን ያምጣው ምን ያምጣው ባይገባንም ግን እግዚአብሔር እንዲህ አድርገው ምናምን ብሎ ሲናገር ነበር። ዘምሯል እንደሱ። ሃሌሉያ። ስለዚህ ወደ ህይወታችን በምንም መንገድ ይግባ፣ በምንም በድካማችን ይግባ፣ በቤተሰብ ይግባ፣ ባለመጸለያችን ይግባ፣ ገብቶ ግን ያጎበጠ፣ ገብቶ ግን ያደከመን፣ ገብቶ ግን እንዳንተጋ ያደረገን፣ ገብቶ ግን ወደ ኋላ የሚጎትተን፣ ገብቶ ግን ኮቴያችንን የሚናደፍ፣ ሰኮናችንን የሚናደፍ፣ ስንሄድ ልንራመድ ስንል ነገራችን ሊለወጥ ሲል፣ ነገራችን ፍሬያማ ሊሆን ሲል እየመጣ እየነደፈ ወደ ኋላ የሚጎትተን ሰይጣናዊ የሆነ ገመድ ዛሬ በጌታ በኢየሱስ ስም ይቆረጣል። የሚስማማ ሰው ካለ brother፣ አንዳንዴ church ም ውስጥ ገብቶ ሊቀመጥ ይችላል። ኤልዛቤል እኮ ራእይ ላይ ሄዳችሁ አንብቡ። Church ውስጥ ነው ገብታ የተቀመጠችው። ገብታ ቁጭ ብላለች። ሊገባ ይችላል፣ ገብቶ ሊቀመጥ ይችላል። ብርሃን እስኪበራ ድረስ ተደባልቀው ሊሄዱ ይችላል። እንዳትነቅሉታል፣ ስንዴውን እንዳትነቅሉታል፣ እንክርዳዱን እንዳትነቅሉታል። አብረው ይደጓል። ለምን? አንድ አይነት ናቸዋል። በቃ አንዳንዱን ነገር አትለየውም። ብርሃን እስኪመጣ ድረስ ስንዴ ነው የሚመስል እንክርዳዱ። ስለዚህ ብዙ ጊዜ አሁን አሁን በጣም በጣም ከባዱ ፈተና የሚሆነው ምንድነው መሰላችሁ? በቃ አንድ ላይ ነው የምንነቅለው። እንክርዳድ ነው። ሁሉንም ስንነቅል ስንነቅል አብረን ብዙ ስንዴዎችን እንነቅላለን። ኢየሱስ አትንቀሉት ነው ያለ። ተውት፣ አትንቀሉት። ለምን ሲባል የሆነ season ይመጣላል፣ የሚያፈሩበት ጊዜ ይመጣላል። አያችሁ፣ እድሜያችንን በክርክር እድሜያችንን በጭቅጭቅ ከምንጨርስ ለሱ እንስጠው። ከዛስ ምን ይሆናሉ አለ፣ ያድጉ ያድጉና ልክ ማፍራት ሲጀምሩ አለ የእንክርዳዱ ፍሬ ጥቁር ነው አለ፣ የስንዴው ፍሬ ደግሞ ነጭ ነው አለ። ያኔ ይለያል፣ በቀላሉ ይለያል። ያኔ እንክርዳዱ ምን ይሆናል? ይነቀላል። አሁን ግን አለ ገና ለጋ እያሉ ገና ሁለቱም አንድ አይነት level እያሉ እንንቀላቸው ካላችሁ እንክርዳዱን እያላችሁ ስንዴዎቹ ተነቅለው ያልቃሉ። ለዚህ ነው መንገድ ላይ ብዙ ስንዴዎችን ተነቅለው የምናየው። ሐሰተኛ ነቢያቶችን ልንቃወም እውነተኛ ነቢያቶችን አንድ ላይ እንነቅላቸዋለን። የማወራው ስለሱ ነው፣ ስለ ስንዴ አይደለም። ስለዚህ ምን እናድርጋቸው? አንዳንዶቹን እድል እንስጣቸው። በቃ ተዋቸው። የሆነ ሰዓት ይቆያል እኮ አይደል? ጊዜ የሚፈታቸው ነገሮች አሉ። ይሄድ ይሄድ ይሄድና ፍሬው ነው ይዋል። ፍሬው እንክርዳድ ሲሆን ጥቁር ነው የሚሆነው። መጨረሻው እንክርዳድ፣ የእንክርዳድ ፍሬ ጥቁር ነው። ቀይ ሊሆን አይችልም፣ ነጭ ሊሆን አይችልም። ስሙ ይባረክ። እናንተ ግብዞች አላቸው። እናንተ እኮ የታሰረባችሁን አህያ በሰንበት ቀን ትፈታላችሁ አላቸው። ሃይማኖተኞች ናቸው እነዚህ ሰዎች። የራሳቸውን አህያ የራሳቸውን እንደውም ሌላ ቦታ ላይ ምን ይላቸዋል? ጉድጓድ ቢገባ አላቸው። በስመ አብ የሚገርም ምሳሌ እኮ ነው የሰጣቸው። አቤት ጌታ፣ የሚገርም እኮ። አህያችሁ ጉድጓድ ውስጥ ቢገባ በሰንበት ቀን ምን ታደርጋላችሁ አላቸው። ወንድሜ አህያ ጉድጓድ ውስጥ ገብቶ ለማውጣት መሞከር ስምንት ሆኖ መኪና ለመሸከም አይነት ነው። ከባድ ነው በጣም፣ በቀላሉ አይወጣም። ለዛውም በሰንበት ቀን። አየህ፣ የሆነ ቀን እንደውም ላብ በላብ ሲሆኑ ያያቸው ይመስለኛል። ሲያልፍ ወደ አገልግሎት ሲሄድ ወደ ምኩራብ ሲሄድ አህያቸው ጉድጓድ ውስጥ ወድቆ ለማውጣት ሲታገሉ ያያቸው ይመስለኛል። ዝም ብዬ መሰለኝ ተያይተዋል። የሆነ ቦታ ላይ አይቷቸዋል። ከእናንተ መካከል አህያው ጉድጓድ ቢገባ የማያወጣው ማን ነው?
ሰንበት ነው ብሎ የሚተወው ማን ነው አላቸው። እቺ ታዲያ ከእንስሳው አትበልጥም? ሃሌሉያ። የአብርሃም ልጅ እኮ ነች አላቸው። የኪዳን ልጅ እኮ ነች አላቸው። ቀንበር ላይ ዋላ ያለ፣ መከራ ላይ ዋላ ያለ፣ ሐዘን ላይ ዋላ ያለ፣ ስብራት ላይ ዋላ ያለ፣ ልትፈታ ይገባታል። ይገባኛል የሚል አንድ ሰው አለ። መለቀቅ ይሆንለታል። መለቀቅ ልትሄዱ እየፈለጋችሁ ግን መንገዳችሁን የሚዘጋ፣ ልትሻገሩ እየፈለጋችሁ ግን መንገዳችሁ ላይ የሚገባ የትኛውም አጋንንታዊ መሳሪያ በጌታ በኢየሱስም ከመንገዳችሁ ላይ ይነሳል። ወጥመድ ተሰበረ፣ እኛም ምን ሆንን? አመለጥን። ወጥመድ ይሰበራል። ወጥመድ ይሰበራል። ባለፈው ብያችኋለሁ። እናንተን ለማግኘት ቤተሰቦቻችሁን የሚዋጋ መንፈስ አለ። እናንተን ለማግኘት የእናንተ የሆነውን ነገር የሚቋቋም የጠላት አሰራር አለ። እግዚአብሔር ይመታዋል። ጭድ በጭቃ እንደሚጠረግ እንደሚረገጥ ሞዓብ በስፍራው ይረገጣል ነው የሚለው። ባለበት ቦታ ሩቅ ልትሆኑ ትችላላችሁ፣ መሄድ ላትችሉ ትችላላችሁ። እግዚአብሔር ግን መንፈስ ነው። እግዚአብሔር መንፈስ ባለበት ቦታ የጠላትን እቅድ ያፈርሰዋል። ዓላማው አንቺን ማግኘት፣ ዓላማው በእናንተ ህይወት ላይ መከራ መጨመር። በእናንተ ህይወት ላይ መከራ ለመጨመር ግን የሚያነሳሳው አለ። ጳውሎስ ትዝ ይላችኋል። የሆነች ሴት እየተከተለች ልታሞግሰው ስትፈልግ ይሄ ልዑል ባሪያዎች ምናምን ምናምን ስትለው ዓላማው እኮ እሱ አይደለም። ዓላማው በጳውሎስ ላይ ስደትን ማስነሳት። አያሌ ቀን ዝም አላት። ለምን ዝም ያላት ይመስላችኋል? መንፈሱን ቢያስወጣው ሊያገለግለው ያለውን አገልግሎት እንቅፋት ሊሆንበት፣ ስደት ሊያስነሳበት ገብቶታል። ጳውሎስ እየተናገረበት ያለ፣ ሰይጣን እየተናገረበት ያለ፣ በዛች ሴት ውስጥ እየተናገረበት ያለ በመልካም በሚመስል መንገድ ነበር። መልካም በሚመስል የልዑል ባሪያዎች እያለ እኛ church እኮ ፊት ነው የምናስቀምጣት እችን ሴትዮ። እንደው ምስክርነት አላት፣ አንዲት እህት አሁን ትመሰክራለች፣ ምስክርነት አላት ምናምን ብለን ልናወጣት እንችላለን አደባባይ ላይ። ሴትዮዋ ግን እየተናገረ ያለው መንፈሱ እየተናገረ ያለው በጳውሎስና በሲላስ ላይ ስደትን፣ እስራትን፣ መከራን ለማምጣት አያችሁ። ያን መከራ የሚያመጣበትን መንገድ ግን ሲናገር የልዑል ባሪያዎች እያለ፣ የጌታን መንገድ የሚጠርጉ እያለ ምን እንደሚታውቃላችሁ? ሴትዮዋ ይሄን እየተናገረች ጳውሎስ ግን ተቸገረ ይላል። አንዳንዴ ባርኮት እየተናገሩ ሰዎች ውስጣችሁ ይቸገራል። ባርኮት እኮ ነው የሚገርም የሚገርም ባርኮት። ጳውሎስ ተቸገረ ተቸገረ። አንድ ሚዲያ ላይ የምታገለግል እህት ነበረች እና እቸገራለሁ ሁሌ፣ ከዛ ንስሐ እገባለሁ። ኧረ ጌታ ሆይ በቃ ይቅር በለኝ እላለሁ። የሚገርም ቃል እኮ ነው የምታወራው። የሚገርም ቃል በቃ ማለት ቃሉን ብትሰማው የሚገርም ነው። አይ ታበዛዋለህ ይሉኛል። እኔ ደግሞ እቸገራለሁ፣ እየሰማኋት እቸገራለሁ። ኧረ ጌታ ሆይ ምንድን ነው? ከዛ ተገለጠ መንፈሱ ተገለጠ። የሆነ ቀን እና ጌታ ሆይ ምንድን ነው? ያደው ከበሬ መንፈስ ነው ይለኛል። ያደው ከበሬ አስቡት፣ የምታገለግል አሁን ከኛ እኔ ከማገለግለው አሁን ካላችሁት ሰዎች 4 እጥፍ 5 እጥፍ ሰው የሚሰማ ምንድን ነው ምናምን እያልኩ ማለት ነው። የሆነ ቀን አልሐምዱሊላሂ ምናምን ምናምን ጠምጥማ አላየኋትም። በጌታ በኢየሱስ ስም በጌታ በኢየሱስ ስም አልኩ። በቃ ትቸገራል። አንዳንዴ መንፈስ ካለ ትቸገራል። ውስጥ አይቀበለው አይቀበለው። መልካም ነገር ሊናገር ይችላል ሰውየው። መርከብ ትገዛለህ ብሎ ትንቢት ሊያመጣልህ ይችላል። ግን ውስጥ አይቀበለው። ውስጥ ይቸገራል። እንደሱ የምትቸገሩ ካላችሁ በቃ እልፍ በሉ። አሁን ይሄ ቲክቶክ ደግሞ እልፍ ለማለት ጥሩ። አሁን ራሱ ለመቀበል እየተቸገርክ ከሆነ እልፍ እልፍ ማለት ጌታ ይባላል። ስለዚህ ከሆኑ ከሆኑ ነገሮች ጀርባ ክፉ መንፈስ አለ። ክፉ መንፈስ አለ። የሰዎችን ህይወት የሚያስር፣ የሰዎችን ስኬት የሚያስር። ለምንድን ነው ተማሪዎች 12ኛ ክፍል ሲደርሱ ፍቅር የሚይዛቸው? ያ የህይወታቸው ምዕራፍ የሚቀየርበት ጊዜ ነው። ስለዚህ የሆነ ወጥመድ ያዘጋጅላቸው፣ ህይወታቸው ተበለሻሽቶ የሚቀርበትን መንገድ ያዘጋጅላቸው። በስጋ በሌላ በፍጥረታዊ ዓለም እንኳን ስትሄዱ ማለት ነው።
ለምንድን ነው ሰዎች ሄደው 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 የሆነ ቦታ ሲደርሱ፣ ፍሬያማ የሚሆኑበት ቦታ ሲደርሱ የሚጨናገፉት? ድንገት እንዳይመስል፣ አጋጣሚ እንዳይመስል፣ ከጀርባ የሚሰራ የክፋት አሰራር ስላለ፣ የክፋት አሰራር ስላለ፣ ስኬትን የሚይዝ፣ እግዚአብሔር ያየልህ ቦታ እንዳትደርስ የሚጎትት። አንዳንዴ ባለፈው ስናይ ነበረ ኢሳያስ 27 ጠማማ ሌዋታን የሚባል መንፈስ አለ። ነገርን የሚያጣምም፣ በቃ ይሄድ ሄድና አንተ ጋር ሲደርስ ይጠመም፣ ሰውየው ተነስቶ ይሄዳል። ምናልባት እኮ ሰውየው የአንተን ጉዳይ ቢሰራ 5 ደቂቃ ነው የሚፈጅበት። ግን የሆነ ነገር አድርጎ በመሄዱ ብቻ 2 ዓመት፣ 10 ዓመት፣ 5 ዓመት ይፈጅበት። ጠማማ ሌዋታን አለ። ሰዎችን እየተጠቀመ የቅዱሳንን ነገር የሚያዘገይ አዘጊ መንፈስ አለ። ጌታ ይገልብጣል። ጸሎትህ እኮ የተሰማው አለው ለዳንኤል በመጀመሪያው ቀን እኮ ነው አለው። የመጀመሪያ የጸለይክ ቀን ጸሎትህ ተሰምቷል እና ሲባል አዘገየኛል። አዘጊ መንፈስ አለ። ጸሎትህ ተሰምቶ እያለ፣ ነገርህ ተለቆ እያለ ይዞ እሱን አንተን በማዘግየት ህይወትህን ሊበጠብጥ የሚፈልግ የክፉ አሰራር አለ። እግዚአብሔር ይመታዋል፣ ይመታዋል። ወጥመድ ተሰበረ እኛም አመለጥን ስለሚል፣ ሃሌሉያ። ስለዚህ ይቺ ሴት ከእንስሳ ትበልጣለች አላቸው። ሰይጣን አስሯት ነበረ። በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለው። ኢየሱስ ጌታ ነው። ከፍ ብዬ ላንብበው። አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች። እንዲህ የምናገረው እንዲህ የሚሆንላቸው ሰዎች ስላሉ፣ አንዳንዶቹ አያውቁትም እስራት እንደሆነ። የሆነ ነገር ነው የሚመስላቸው፣ የሆነ በሽታ ነው የሚመስላቸው፣ የሆነ የተጫጫነ ነገር ያለ ነው የሚመስላቸው። ግን አጋንንታዊ የሆነ እስራት ሁሉ በጌታ በኢየሱስ ስም ጳውሎስ እፉኝቷን እንዳራገፈ ዛሬ ይራገፋል፣ ይራገፋል። አገልጋዮች ላይ ጳውሎስ አላለም? ሰይጣን አዘገየኝ እኮ ብሏል። ሰይጣን ልመጣ ነበረ ወደ እናንተ ላገለግላችሁ፣ ውስጥ ያለውን ጸጋ ላካፍላችሁ በብዙ ናፍቆት አስቤ ስንቀሳቀስ ሳለ ሰይጣን አዘገየኛል። አዘጊ መንፈስ አለ። መከናወንን የማይፈልግ፣ ድልን የማይፈልግ። ሰሞኑን ይህን ነው እያልኩ ያለሁት። ሰሞኑ ይህንን ነው እየተዋጋሁ ያለሁት። አዘጊ መንፈስ ባለበት ቦታ በኢየሱስ ስም ይመታል። የእናንተን በረከት የሚያዘገይ፣ ጤናችሁን የሚያዘገይ፣ ፈውሳችሁን የሚያዘገይ፣ በረከታችሁን የሚያዘገይ፣ ህይወታችሁን የሚያዘገይ፣ ትዳራችሁን የሚያዘገይ፣ መውጣት መግባታችሁን የሚያዘገይ፣ አገልግሎታችሁን የሚያዘገይ። ለምን? በመዘግየት ውስጥ ልብ መዛል ስላለ። ነገር ከዘገየ ልባችሁን ያደክመዋል፣ ያዝለዋል፣ እምነታችሁን ይመታዋል። አያችሁ፣ ዓላማው ማዘግየቱ ብቻ አይደለም። ያዘገይና ልባችሁን ነው የሚያደክመው። ለምን? ምሳሌ ላይ ምን የሚል ቃል አለ? የምትዘገይ ተስፋ ልብን ታደክማለች፣ ታዝላለች። ተስፋችሁ በዘገየ ቁጥር፣ የተነገረላችሁ ነገር በቆየ ቁጥር ምን ያደርገዋል? ያደክማችኋል፣ ልባችሁን ያዝለዋል፣ ተስፋ ያስቆርጣችኋል። ስለዚህ ዛሬ የሚመቱ በትንሹ 3 4 አይነት መንፈሶች አይተናል። አንደኛው የአማሌቅ፣ ሁለተኛው ሚዲያም። ሚዲያም ፍሬያማ ልትሆን ስትል የሚያጨነግፍ፣ ነገርህ የሚቀየርበት ሲደርስ፣ ነገርህ የሚወጣበት ጋር ሲደርስ፣ ነገርህ የሚከናወንበት ጋር ሲደርስ እየደረሰ የሚመታ መንፈስ በጌታ በኢየሱስ ስም ይመታል። ሁለተኛ የድካምን ቀን የሚጠብቅ አማሌቅ ብለናል። ቁጭ ብሎ ያንተን መድከም የሚጠብቅ፣ ቁጭ ብሎ ዝለትን የሚጠብቅ፣ በዛ ተጠቅሞ ባንተ ድካም የራሱን በቀል ሊያደርግ የሚፈልግ የትኛውም የጨለማ ሐሳብ፣ የጨለማ አሰራር በጌታ በኢየሱስ ክርስቶስ ስም ይመታል። ሶስተኛው አዘጊ መንፈስ ይመታል። የሚያዘገይ እንቅ አድርጎ የሚይዝ ሰዎችን ሊጠቀም ይችላል። ክፉ ሰዎችን ሊጠቀም ይችላል። ደግ ሰዎችን ሊጠቀም ይችላል። መልካም ሰዎችን ሊጠቀም ይችላል። በምንም መንገድ ብቻ አማርኛው ጠፋብኝ። እየተጠቀመ ነገርን የሚይዝ፣ በመያዙ ግን አንተን የሚጎዳበት፣ የቤተሰቦችን ነገር የሚይዝ፣ የቤተሰቦችን ጤና የሚይዝ፣ የቤተሰቦችን ሰላም የሚይዝ፣ አንድ ስልክ ደውሎ 2 ሳምንት እንቅልፍ የሚነሳ፣ እየተጠቀመ የህይወትን ምዕራፍ ወደ ኋላ የሚጎትት ገመድ በጌታ በኢየሱስ ክርስቶስ ስም ይቆረጣል። ሌላው የድካም መንፈስ ቀና እንዳትል የሚያደርግ፣ ከትላንት ወዲያ ያለውን YouTube ላይ ገብታችሁ ስሙት ብያለሁ። የኤማሁስ መንገድ የሚያጠወልግ፣ ስለ ኢየሱስ እያወራህ ግን የሚያጠወልግ፣ የምታወራው ስለ ኢየሱስ ነው። የምታነበው ቃል ነው። የምትሰማው የእግዚአብሔር ቃል ነው። የምትሰማው መዝሙር ነው። ግን ህይወት ውስጥ ደስታ የለም። ግን ህይወት ውስጥ ምስጋና የለም። ግን ህይወት ውስጥ ድል የለም። የሚያወሩት እኮ ስለ ኢየሱስ ነው። አይገርምም ይላሉ። አይደንቅም ጌታ ይላሉ። በቃል በተግባር ብርቱ የነበረ አይደንቅም ይላሉ። ቆይ አንዴ መብራት ጠፍታ ላብራው። አይደንቅም ይላሉ። የሚያወሩት ስለ ጌታ ነው። ቋንቋቸው ጌታ ነው። ቋንቋቸው ኢየሱስ ነው። ቃልና ተግባር ብርቱ የነበረው ኢየሱስ ይላል ሲባል ሞተ። ይቤዠናል፣ እኛማ እንዲህ ብለን ነበረ፣ ይቤዠናል ብለን ነበረ፣ ይታደገናል ብለን ነበረ፣ ይሆንልናል ብለን ነበረ፣ ተከትለነው ነበረ፣ ራሳችን ሰጥተነው ነበረ። ምን ዋጋ አለው ሰቀሉት? ምን ዋጋ አለው ሞተብን? ምን ዋጋ አለው ይላሉ። ህይወታቸውን በድካም መጥቶታል። ስለዚህ እየጠወለጉ ነበር የሚሄዱት፣ እየደከሙ ነበር የሚሄዱት፣ እየዛሉ ነበር የሚሄዱት። እየሄዱ ነው፣ እየተጓዙ ነው፣ እያገለገሉ ነው፣ እየኖሩ ነው። ግን ላያቸው ላይ ድካም አለ፣ ላያቸው ላይ ጥውላጌ አለ። እንዲህ አይነት ሰዎች ካለ እያገለገልን፣ እየወጣን፣ እየገባን፣ እያመለክን፣ እየዘመርን፣ ሰዎች ደስተኛ እንደሆንን እያወቁ አቤት የእሷ ደስታ እያሉን፣ ግን ልባችን ውስጥ ያለ ሐዘን፣ ልባችን ውስጥ ያለ ስብራት፣ ልባችን ውስጥ ያለ መከራ፣ ቀና እንዳንል ያደረገን ነገር፣ እንዳናመሰግን ያደረገን ነገር፣ ያጎበጠን ነገር፣ ተስፋ ያስቆረጠን ነገር በጌታ በኢየሱስ ስም ይመታል። እኔ አንዱ ጋር ራሴን አግኝቼዋለሁ። እናንተ ራሳችሁን ፈልጋችሁ አግኙ። የድካማችሁን ቀን የሚጠብቅ አማሌቅ ይመታል ዛሬ። ሃሌሉያ። ፍሬያማ እንዳትሆኑ እየተከተለ እየተከተለ ነገራችሁን የሚናደፍ መንፈስ በጌታ በኢየሱስ ስም ይመታል። የሚያዘገይ አዘጊ መንፈስ። አንዳንዱ መልካም ነው ሲያዘገይ የሆነ ክፉ ምናምን ጨለማ ሆኖ ምናምን አይደለም። የርብቃ ቤተሰቦች ያንን የአብርሃም ሎሌ እንደዚህ ያሉት፣ ለ10 ቀን ከኛ ጋር ትቆይ አሉት። መልካም አይደል? 10 ቀን ምን አለ ስታየው መልካም፣ ለ10 ቀን ምን ችግር አለው? እሺ በቃ አላለም። እግዚአብሔር መንገዴን አቅንቶልኛልና አታዘግዩኛል። ሃሌሉያ። አንዳንዴ እግዚአብሔር መንገድን አቅንቶልህ ሰዎች ሊያዘገዩ ይችላሉ። ሰው ሊያዘገይ ይችላል። መንገድን አቅንቶልህ እያለ፣ ጎዳና ተስተካክሎ እያለ፣ መልካም በሚመስል ሐሳብ፣ መልካም የሚመስል ሐሳብ አለ፣ የሰው ሐሳብ አለ፣ የስጋ ለባሽ ሐሳብ አለ፣ የሚያደክም መንደር የሚያስቀር ሰፈር የሚያስቀር ሐሳብ አለ። ሰውየው ገባው፣ ተነግሮት ነው የወጣው። እግዚአብሔር ከፊትህ ይወጣል፣ መንገድህ ይቀናል ተብሎ ትንቢት ተነግሮት ነው የወጣው። ቃል ይዞ ነው የወጣው። ዝም ብሎ አልወጣም። ሃሌሉያ። Shame ይዞት አይ በቃ እንግዲህ ምን ይደረግ፣ እናንተ እንግዲህ አማች ናችሁ፣ አማች ደግሞ ክቡር ነው፣ እንግዲህ ምን ይደረግ በቃ ካላችሁ 10 ቀን እንደውም 20 ቀን ይሁን ማለት ይችል ነበር። ገባው ሰውየው፣ አልዘገይም አለ። መፍጠን አለብኝ አለ። እግዚአብሔር ፈጥኖ እኔ አልዘገይም አለ። እግዚአብሔር እየፈጠነ እኔ ዘግይቼ ከእናንተ ጋር ድግስ አልደግስም አለ። ዛሬ ልባርካችሁ። እግዚአብሔር ሲፈጥን መፍጠን ይሁንላችሁ። እግዚአብሔር ሲቸኩል መቸኮል ይሁንላችሁ። እግዚአብሔር ቸኩሎ ሰዎች እንዳያዘገዩዋችሁ። አቻኮሉት ይላል አይደል? ዮሴፍን ከእስር ቤት ሊያወጡት አቻኮሉት ይላል። በጌታ በኢየሱስ መቸኮል ይሁንላችሁ። በዘገያችሁባቸው ዘመኖች ፈንታ፣ ባዘነባችሁባቸው ዘመኖች ፈንታ፣ ወደኋላ በቀራችሁባቸው ዘመኖች ፈንታ በጌታ በኢየሱስ ክርስቶስ መፍጠን ይሁንላችሁ። እኔ አንድ ሰው ሲፈጥን ስለማይ ነው በመንፈሴ፣ አንድ ሰው ሲገሰግስ ስለማይ፣ እግዚአብሔር ወዳየለት ነገር ሲቸኩል ስለማይ፣ እስራቶች ከእጁ ላይ ሲፈታ ስለማይ፣ ቀንበር ከላዩ ላይ ሲሰበር ስለማይ፣ እንደ ዮሴፍ ከእስር ቤት የሚወጣ አንድ ሰው ስለማይ፣ ከተያዘበት ከግዞት የሚወጣ አንድ ሰው ስለማይ፣ ሃሌሉያ። ዘጸአት የሚሆንለት አንድ ሰው አለ። ጎርፎ የሚወጣ አንድ ሰው አለ። አሸንፎ የሚወጣ አንድ ሰው አለ። ጥሶ የሚወጣ አንድ ሰው አለ። ፈጥኖ የሚወጣ አንድ ሰው አለ። ለምን ካልከኝ አዘጊ መንፈስ ተመታ። ኢየሱስ ጌታ ነው። አንተ በቀን መስበክ ጥሩ ነው። ያስጮሃል፣ ያስጮሃል። ሁሌ የማነበውን አንድ ቃል ዛሬም ደግሜ ላንብብላችሁ። ወደ አባታቸውም ወደ ራጉኤል በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው። እነርሱም አንድ የግብፅ ሰው ከእረኞች እጅ አዳነን፣ ደግሞም ቀዳልን፣ በጎቻችንም አጠጣሉ። ራጉኤል ወይም ደግሞ ዮቶር በሚለው ስም የምናውቀው ምን እንዳለ ታውቃላችሁ? ስለምን ፈጠናችሁ አላቸው። ለሰውየው ጥያቄ የሆነባቸው መፍጠናቸው። እንዴ እኔ መዘግየት normal ነው ለሱ። ዘግይቶ መምጣት normal ነው። በቃ አንዳንዴ እኮ normal ይሆንብሃል። መዘግየት normal ትለምደዋል። የሆነ ነገር ይሆናል፣ ይበላሻል፣ ይሆን ከዛ ትለምደዋል። አይ በቃ normal ነው ትላለህ። ዛሬ ግን መፍጠን ይሆናል በጌታ በኢየሱስ። ዛሬ የሚፈጥን አንድ ሰው አለ። ሃሌሉያ። ዮሴፍ እስር ቤቱ normal ሆኖበታል፣ ለምዶታል። በቃ ከመከራው የተነሳ፣ ከችግሩ የተነሳ፣ ካለፈበት ጊዜ የተነሳ እስር ቤቱን ለምዶት በቃ ተለማምዶ በቃ ከእስረኞቹ ጋር እየተጫወተ ምናምን በቃ ድንገት ትእዛዝ መጣ። ዮሴፍ አቤት ትፈለጋለህ። ምንድን ነው ሲባል በቃ ጉዳዩ አስቸኳይ አስቸኳይ። አይ ቆይ ቆይ ልሰናበት። No አስቸኳይ ነው፣ ትእዛዝ ነው፣ የንጉስ ትእዛዝ ነው። ንጉስ ልኮ አስፈታው ነው የሚለው። አቻኮሉት ነው የሚለው። ዛሬ የሚቸኩል አንድ ሰው አለ በጌታ በኢየሱስ ስም። እግዚአብሔር ወዳየለት ነገር ለመግባት፣ እግዚአብሔር ወዳየለት ነገር ለመፍጠን ቸኩሎ የሚገባ አንድ ሰው አለ በኢየሱስ ስም። መፍጠን ይሆናል። እስኪ ፈጥናለሁ በሉና ጻፉ። አዘጊ መንፈስ ተመታ ማለት አንተ ፈጠንክ ማለት ነው። በሌላ ቋንቋ አዘጊውን እግዚአብሔር መታው ማለት አንተ ቸኮልክ ማለት ነው። ነገርን እንቅ አድርጎ የያዘውን ክፉ እግዚአብሔር ይመታዋል። የሚያምን ሰው በደንብ አሜን ይበል። ሃሌሉያ። ያንተን ነገር በመያዝ በማዘግየት ልብህን ሊያዝል የወጣውን ክፉ ከየትኛውም ምንጭ ይሁን፣ ከየትኛውም ቦታ ይሁን፣ ከየትኛውም ስፍራ ይሁን፣ በየትኛውም ሰው ይቀመጥ፣ በጌታ በኢየሱስ ክርስቶስ ስም ይመታል። ከነገሮች ጀርባ፣ ከሰዎች ጀርባ፣ ከሁኔታዎች ጀርባ፣ ከ process ኦች ጀርባ፣ ከአንዳንድ ጉዳዮቻችሁ ጀርባ ሆኖ የእናንተን ነገር ያዘገየ ክፉ በጌታ በኢየሱስ ስም ይመታል። ስለዚህ ቀጣይ ወር፣ ቀጣይ ዓመት፣ ቀጣይ ጊዜ ብዙ ምስክርነቶች ይኖራሉ። ምን የሚል? ነገር የፈጠነ የሚል፣ ፈጠነ የሚል። ሃሌሉያ። ነገር የፈጠነ፣ ቸኮለ እኮ ነገር የፈጠነ፣ እግዚአብሔር እኮ መንገዴን አቀና፣ እግዚአብሔር እኮ ነገሬን አፈጠነው፣ ነገሬን እኮ እግዚአብሔር ወደ ፍጻሜ ያደረሰው የሚል ምስክርነት። የሚፈጥኑ ሰዎች አሉ። በሱሳ ግንብ ፈጣን ፈረሶች ነበሩ ይላል። ሃሌሉያ። ይኸውልህ ሃማም እኮ ፈረስ አለው። ሃማም እኮ ፈረስ አለው። ሃማም እኮ አዋጅ አለው። ልዩነቱም እንደሆነ ታውቃለህ? የሚበልጥ ፈረስ እንዳለ አያውቅም ነበር። ሱሳ ግንብ ላይ የተቀለቡ ሌላ ፈጣን ፈረስ አለ። ከፈጣንም የሚፈጥን ፈጣን ፈረስ አለ። አዋጅን የሚያስገለብጡ በ127 ሀገር የታወጀውን የሞት አዋጅ ወደ ህይወት አዋጅ የሚቀይሩ ሌሎች ፈጣን ፈረሶች ነበሩ ሱሳ ግንብ ላይ የተቀመጡ። ዛሬ ለአንድ ሰው እንዲህ ይሆንለታል። አዋጅን በአዋጅ ይሻርለታል። ሃሌሉያ። አዋጅ በአዋጅ የሚሻርለት ፈጥኖ የሚወጣ ሰው አለ። ሰንሰለት የሚቆረጥ ሰው አለ። ከእግሩ ላይ እግር ብረት፣ ከእጁ ላይ ሰንሰለት ወደቀለት። ልብሱ ተቀየረ። ገባ ወደ ንጉሥ ልኮ አስገባው። ፈጥኖ ወጣ። ሃሌሉያ። ለምን ካልከኝ አዘጊ መንፈስ ተመታ። እኔ አምኛለሁ። ለእኔ ለራሴ አምኛለሁ። አዘጊ መንፈስ ተመታ። እመኑ ለራሳችሁ። አዘጊ መንፈስ በኢየሱስ ስም ይመታል። የሚያዘገይ በማዘግየቱ ልባችሁን ያዛለ፣ ተስፋችሁን ያዛለ፣ ህይወታችሁን ያደከመ፣ ያጎበጠ፣ ቀና እንዳትሉ ያደረገ፣ ከሆነ ነገራችሁ መዘግየት ጀርባ ያለ ክፉ በጌታ በኢየሱስ ክርስቶስ ስም ተመታ። በናዝሬቱ ጌታ በኢየሱስ ስም ተመታ። ከሆነ ጉዳያችሁ ጀርባ ያለ መዘግየት፣ ከሆነ case ኣችሁ ጀርባ ያለ መዘግየት፣ ከሆነ አገልግሎታችሁ ጀርባ ያለ መዘግየት በናዝሬቱ ጌታ በኢየሱስ ስም ተመታ። ይህቺ ሴት ለምን ዘገየሽ ብትሏት ድንገት አጋጣሚ እንደው በቃ ለምን ጎበጥሽ ብትሏት ሰይጣን አትላችሁም። ለምንድን ነው እንዴ ቀና ማለት ያቃተሽ ብትላችሁ ሰይጣን እንዲህ አድርጎብኝ አትላችሁም። ያጎበጣት ነገር አለ፣ ተስፋ ያስቆርጣት ነገር አለ። ኢየሱስ መጣና ሽፋኑን አነሳው። ሰይጣን ነው አለ። ሃሌሉያ። የተደበቀውን ገለጠው፣ የተሸሸገውን መሸሸጊያ ገለጠው። ይሄ ከዚች ሴት መጉበጥ ጀርባ ሰይጣን ነው ያለዋል። አጉብጧታል አለ። 18 ዓመት ይዟታል አለ። አይገርማችሁም? ሰይጣን እኮ ክፉ እኮ ነው። እውነት ክፉ ነው። ነፃ የሚወጡ ሰዎች እየዋቸው እስኪ ስሟቸው። ምንድነው የሚለው መንፈሱ? የኔ ናት፣ ከልጅነቷ ጀምሬ ከቤተሰቦቿ የተቀበልኳት አደራዬ ናት ይላል። ልብሷን ወደዋለሁ፣ ደሟን ወደዋለሁ፣ ልብሷን በስመ እሷ ምናምን ይላል። አሳድጌ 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 ይላል። ምን ልታረጋት ነው ሲባል እገላታለሁ። ክፉ አይደል?
ጌታ ይገልብጠው። እውነት አሳድጌ ብሎ ልገል እንደው ካሳደገ አያሳድግም እንጂ ካሳደገ የሚያሳድገው ለመግደል፣ ሌባው ሊገድል ሊሰርቅ ሊያጠፋ እንጂ ለሌላ ለምንም አይመጣም አለ። እኔ ግን አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሃሌሉያ! ኢየሱስ ወደ ሕይወታችን ሲመጣ ሕይወት ሊሆንልን ደግሞ ሊበዛልን። ወደ ሕይወትሽ ኢየሱስ የመጣው ሕይወት ሊሆንልሽ ሊበዛልሽ። ሰይጣንስ ሊያጠፋ፣ ሰላምሽን ሊያጠፋ፣ ደስታሽን ሊያጠፋ፣ ሊሰርቅ፣ በቃ ሌላ ምንም ምንም ዓላማ የለም። ሰይጣን ወደ ሕይወታችሁ ከመጣ የሚመጣው ሊሰርቅ ነው። የሚሰርቀው ደግሞ ምስጋና፣ እምነት፣ በሕይወትሽ ላይ ከእግዚአብሔር ጋር ያለሽ ቅድስና፣ ያለሽ ነገር፣ ፍቅንነት፣ የተለያዩ መልካም የሚባሉ ነገሮች ሊሰርቅ ነው የሚመጣው። ዛሬ ግን እግዚአብሔር ፓውዛ እንደሚበራ መንገዳችን ላይ ብርሃኑን አብርቷል። ስለዚህ ትላንትና የመታችሁ እንቅፋት ዛሬ ደግሞ አይመታችሁም። ለምን? በብርሃኑ ታዩታላችሁ። ሁሌ እንቅፋት የሚመታው ባልታየ ቦታ ተቀምጦ ነው። እንቅፋት እንቅፋት የሚሆነው ተሸሽጎ ነው። ተገልጦ እንቅፋት አይሆንም። ሊያደናቅፍህ የሚችለው ነገር ጨለማን ተገን አድርጎ ነው። ሳታየው ጠብቆ ነው። እያየ ሂዶ እንቅፋት የሚመታ ሰው ካለ እሱ ሰውየው ነው ራሱ እንቅፋት። እያየ ሂዶ እንቅፋት የሚመታ ሰው የለም። ሳታየው ነው እንቅፋት የሚመታ። ዛሬ ግን የምታይበትን ብርሃን በመንገድ ላይ ያበራል። ከአንዳንድ ጉዳዮቻችሁ ጀርባ ያለ የትኛውም የጠላትን አሰራር ጌታ እግዚአብሔር ይመታዋል። ሃሌሉያ! እግዚአብሔር ይመታዋል። የክፉን እቅድ እግዚአብሔር ይመታዋል። የክፉን አጀንዳ እግዚአብሔር ይገለብጠዋል። ከጀርባ ያለውን የጠላት አሰራር መዘግየትን normal አድርጋችሁ የተቀበላችሁ፣ ሰው ጠመመብኝ የምትሉ፣ አንዳንድ ጉዳይ ከሰዎች ጀርባ የሚሰራ መንፈስ አለ። ከሰው ጀርባ ሆኖ የሚተጋ አለ። ከሰው ጀርባ ሆኖ የሚጣላ ክፉ አለ። መልካም አንዳንዱ መልካም መልካም የሚመስል ምክር መክሮ እግዚአብሔር ካሰበው በረከት ያዘገያል። መልካም የሚመስል በስመ አብ በዚህ ብትሄድ እኮ ምናምን ይላል። ካልነቃህ ካልገባህ የሆነ በቃ የሆነ ሰውዬ እየመከረህ ነው የሚመስልህ አይደለም። ይሄን እኮ ብትበላ ይላል። ይሄን ድንጋይ እኮ ዳቦ ብታደርገው እርቦህ የለ ትችል የለ የእግዚአብሔር ልጅ አይደለህ? አቅም አለህ አይደል? ችሎታ አለህ አይደል? እና ድንጋዩን ዳቦ አድርገዋ። አየኸው ሽንገላውን አየኸው። ትችይ የለ አንቺ? አዎ በቃ ተነሽና ምን አጨናነቀሽ ይላል። ሽንገላ ይዞ ይመጣል። ሃሌሉያ። አንስተውም፣ የሰይጣንን ሐሳብ አንስተውም። እውነቴን ነው የምላቸው። እኔ እንኳን በስድብ በእንትን ሲመጣ አውቀዋለሁ። የሰይጣን ሐሳብ በሙገሳ ሲመጣ አውቀዋለሁ። በስመ አብ አንተ እኮ ማለት አንተ እኮ ምናምን ካለ አጅሬ አውቀዋለሁ። ኧረ አንተ እኮ የሆነች ስም ለምን አትጨምርም ይልሃል። ይመጣና ዝም ብለህ እንደው እንደ እንትን እንደ ቮሊቦል ተጫዋች ዳጊ ብለህ ከምትመጣ ለምን pro ብለህ ከፊት አትጨምርበት? ኧረ ልጨምር። ከዛስ ይመጣል፣ በተለያየ መንገድ ይመጣል። ካልነቃህበት በእንትን ብቻ የምንጠብቀው እኮ ነው። አንዳንዴ ጊዜ የምንጠብቀው በእንትን ነው፣ በሆነ በቃ በሰልፍ በተግዳሩ በምን አይደለም። በብዙ መልካም በሚመስሉ መንገዶች ይመጣል። ከነቃህበት ነቄ ነው በቃ ብሎ ጥሎ ይሄዳል። አይ ገብቶታል ይሄ በቃ ምናምን ብዬ ሌላ ልሞክር ብሎ ይሄዳል። ስለዚህ አንስተውም የሰይጣንን ሐሳብ እናድርገው፣ አንስተው፣ አመጣጡን አንስተው። በሽንገላ ቢመጣ ትመታዋለህ፣ በሞገሳ ቢመጣ ትመታዋለህ። የልዑል ባሪያዎች አሁን ያስገስጻል። የልዑል ባሪያዎች እኮ ነው ያለው። ሴትዮዋ እኮ የልዑል ባሪያዎች ነው ያለው። ግን የሟርተኝነት መንፈስ ነበረባት። አይገርምም? ጳውሎስን የልዑል ባሪያ ሲለው የነበረው የሟርተኛ መንፈስ ነው። አስባችሁታል? የሟርት መንፈስ ያለባት ሴት፣ በሟርት መንፈስ የታሰረች ሴት ጳውሎስን ምን ትለዋለች? የልዑል ባሪያ፣ የልዑል ባሪያ፣ ዝም በል ጸጥ በል አለው።
አንተ ክፉ አለው። ኢየሱስ ጌታ ነው። ስለዚህ መልካም በሚመስል፣ ሙገሳ በሚመስል፣ ተቃውሞ በሚመስል ሊናደፍ፣ ከመንገዳችሁ ሊያስቀራችሁ፣ ከታሰበላችሁ ነገር ሊያደናቅፋችሁ የወጣ ካለ አራግፋችሁ ሂዱ። አትቁሙ እዛ አካባቢ። አራግፍና ሂድ። ከጀርባ ያለው ከገባ፣ ማን እንደሆነ ከገባ፣ ተግሳጽ ከሆነ በስመ አብ፣ ከጀርባ እግዚአብሔርን ካየሁት ለምን ቁጣ አይሆንም? ለምን ዱላ አይሆንም? አሜን። ባሪያ ይሰማልና ተናገር። ዳዊት እኮ ናታን ሊገስጸው ሲመጣ የሚናገረው የፈለገውን ዛሬውኑ ማሳሰር ይችላል። ዳዊት ምን እንደገባው ታውቃላችሁ? ከናታን መገሰጽ ጀርባ እግዚአብሔር አለ። Jesus። የሆነ ሰዓት ደግሞ ትዝ ይላችኋል፣ ህዝቡን ለመቁጠር ዳዊትን ሰይጣን ልቡን አነሳሳው ይላል። ምናልባት እኮ የሆነ ሰው ይሆናል ለምን ህዝቡን ቁጥር አታውቅም ያለው። የሆነ ምክር እኮ ሰምቶ ሊሆን ይችላል፣ ወይ አኪጦፌል ይሆናል አማካሪው ስለነበረ የህዝብህን ቁጥር ለምን አታውቅም ያለው ይመስለኛል። ግን ከዛ ጀርባ ማን ነበረ? ሰይጣን ነበረ። ልቡን ምን አደረገው? አነሳሳው። በህዝቡ ላይ ብዙ መቅሰፍት ሆነ። ናታን መጥቶ ግን ተመለስ፣ አጥፍተሃል፣ አላበጀም፣ እግዚአብሔር ምን አሳነስኩብህ ይልሃል። እንዲህ ሲለው ዳዊት ወደቀ በጌታ ፊት። አንተን ብቻ በደልኩ ማረኛል። መለየት ይሁንልን ዛሬ ከነገሮች ጀርባ ማን እንዳለ፣ ከጉዳዮች ጀርባ ማን እንዳለ፣ ከኪሳራዎች ጀርባ ማን እንዳለ፣ ከድካሞቻችን ጀርባ ማን እንዳለ። ሃሌሉያ። ሰናይት አድካሚ መንፈስ ሲመታ ነው የማየው። ሰናይት አንድ ቁጥር ጻፊልኝ። የሚያዝል ድክም የሚያደርግ የሚያዝል የድካም መንፈስ ሲመታ ነው የማየው። የድካም መንፈስ፣ ሃሌሉያ። የድካም መንፈስ፣ ለደካማ ኃይል የሚሰጥ ጌታ፣ አቅም ለሌለ ብርታትን የሚጨምር ጌታ። በላይሽ ላይ ብርታት ሲጨመር ነው የማየው። በርትተሽ ትወጫለሽ። ከድካምሽ ትበረቻለሽ። የሚያበረታ ጌታ። ይኸው ማርያም እንደዚህ አለ፣ ብርቱ የሆነ አለች። ሃሌሉያ። ብርቱ የሆነ እሱ ያበረታሻል። እሱ ያበረታሻል። ከእርሱ የተነሳ መበርታት ይሆንልሻል። ኃይልሽን እግዚአብሔር ሲያድስ ነው የማየው። ጉልበትሽን ሲያድስ ነው የማየው። እንደ ንስር ታድሰሽ ትወጫለሽ። እንደ ንስር ኃይልሽ ታድሶ፣ አቅምሽ ታድሶ፣ ጉልበትሽ ታድሶ ነገርሽ ለክብር ይቀየራል። ስሙ ይባረክ። ስለዚህ ዛሬ የሚቀር ጠላት የለም። የድካም መንፈስ ይመታል። አዘጌ መንፈስ ይመታል። አጨንጋፊ መንፈስ ይመታል። ሸንጋይ መንፈስ ይመታል። የሚሸነግል፣ አንቺ እኮ የሚል፣ አንተ እኮ የሚል፣ ከጀርባው ሽንገላ ያለበት የሽንገላ መንፈስ በጌታ በኢየሱስ ስም ይመታል። ሃሌሉያ። የእናንተ እናንተና የእናንተ የሆነው ነገር ሁሉ ይጠበቃል በጌታ። መጽሐፍ እንደሚናገር የባሪያውን ሰላም የሚወድ እግዚአብሔር ብሩክ ይሁን ነው የሚለው። ሰላምህን የሚወድ ጌታ ሰላምህን ይጠብቃል። ሰላምህን የሚያውኩ የትኛውም ተግዳሮቶችን ይመታል። የሚያውኳችሁ ይቆረጡ የሚለው አንድ ቴዎሎጂ ወዳጄ፣ ኧረ ይሄ እኮ አውዱ ይገረዙ ማለት ነው፣ በቃ ይገረዙ አልኩት። የሚያውኩኝ እንዴ ምን ችግር አለው ቢቆረጡ? አውዱን ጠብቅ ምናምን ሲለኝ ምን ማለት ነው ትርጉሙ ስለው፣ የሚያውኳችሁ ይገረዙ የሚለው እኮ ለገላትያ ሰዎች የሚያውኳቸው ሰዎች እንዲገረዙ እንትን ታዲያ ይገረዙ። የሚያውከኝ ተረገዞ ምን ይሰራል? ዋናው መቆረጡ ነው። ይቆረጥ፣ የሚያውክ ይወገድ በጌታ በኢየሱስ ስም። ሃሌሉያ፣ ስሙ ይባረክ። ስለዚህ በዚህ መንፈስ እንቀጥላለን። ዛሬ ከጀርባ ያለ ከየትኛውም ከነገሮቻችሁ ጀርባ ያለ የጠላት ሐሳብ ይፈርሳል፣ ይፈርሳል።